እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ባለን የሰንበት ትምህርት ቤት አምድ መርሃ ግብራችን የሰንበት ትምህርት ቤት ፍሬዎች በሚለው ርዕሰ ጉዳይ ላይ የምንወያየው ከመምህር መሰለ ታደሰ ጋር ይሆናል። በእስጢፋኖስ ሰንበት ትምህርት ቤት ብዙ ቆይታዎችን ያደረገ ነውና ከእሱ ጋር ነው የተወሰነ ቆይታ የምናደርገው። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። እሺ መምህር፣ እንኳን በሰላም መጣ።
እንኳን በሰላም ቆያችሁ።
እሺ፣ እንግዲህ ያው ወደ ውይይታችን ስንገባ ይህ የሰንበት ትምህርት ቤት አምድ መርሃ ግብራችን እንግዲህ የሰንበት ትምህርት ቤት ፍሬዎች በሚል ርዕስ ላይ የምንወያይበት ነው። በመጀመሪያ ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት ወደ ሰንበት ትምህርት ቤት ሕይወት እንዴት ገባ? የሰንበት ትምህርት ሕይወት ውስጥ ለአንተ ምንድን ነው?
መልካም፣ አመሰግናለሁኝ። በመጀመሪያ ወደ ሰንበት ትምህርት ቤት የመጣሁበት አመጣጥ ከልጅነት ይጀምራል። በልጅነት እድሜ አባቴ ወደ ቤተ ክርስቲያን ብዙ ጊዜ በተለይም ለቅዳሴ በሚወጣበት ሰዓት ላይ እኔን አንጠልጥሎ ነበር የሚሄደው። መቼም ቢሆን እንቅልፍ ይዞን አንቀርም ነበር እና በዛን ወቅት ሰንበት ትምህርት ቤት እንድንሳተፍ አድርጎ የሰንበት ትምህርት ቤት ሱታፌ ውስጥ እንማር ነበር። ከዛ የተማርነውን ደግሞ እቤት መተን እንድንናገር፣ ያንን የተማርነውን ጠቅላላ ለሱ የመንገር ግዴታ ነበረብንና በጥሞና እናዳምጥ ነበር መልሶ ጥያቄ ስላለ። ከዛ በኋላ ግን ወደ ክፍለ ሀገር ነበር የምኖረውና ወደ አዲስ አበባ ከመጣሁ በኋላ በ1987 መጨረሻ አካባቢ የስቅለት በዓል ሲከበር ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን እዛ አካባቢ መሿለኪያ እንኖር ስለነበር እዛ አካባቢ ድምፁን እየሰማን ወደ እስጢፋኖስ ቤተክርስቲያን እንጓዝ ነበር። እዛ ስብከተ ወንጌል ትምህርቱ ማታ ማታ በአዲስ አበባ ፈርቀዳጅ ነበረና የስብከተ ወንጌሉ ትምህርቱን መከታተል ጀመርን። በዚህ አጋጣሚ ነበር የሰንበት ትምህርት ቤት የትምህርት ክፍል ትምህርት እንደሚሰጥ ሲናገር ወደ ሰንበት ትምህርት ቤት መጥተን ተመዘገብን። ትምህርትም ተጀመረ። ከዛ በኋላ 6 ወር ያህል ትምህርቱን ከወሰድን በኋላ ስብከተ ወንጌልም እየተከታተልን ወደ ሰንበት ትምህርት ቤቱ የመግባት እድል አገኘን። እኔ ደግሞ አጋጣሚ ሆኖ የስነ ጽሁፍ interest ስለነበረኝ ስነ ጽሁፎችን እያመጣው ስሰጥ ያንን ስነ ጽሁፍ ወደ መድረክ እንዳቀርብ ይጋብዙኝ ስለነበረ በዛ አጋጣሚ ሰንበት ትምህርት ቤት ልቀላቀል ችያለሁኝ። ከዛን ጊዜ ጀምሮ እስካሁን ድረስ በሰንበት ትምህርት ቤት አባልነት በተለያዩ ጊዜያት የተለያዩ ከአባልነት አልፎ የስራ አመራርነትም ደረጃ ላይ ለ6 ዓመት ያህል በስራ አመራርነት አገልግያለሁ። ከዛም በኋላ ደግሞ በተለያዩ ክፍሎች በስነ ጽሁፍ ክፍልም፣ በትምህርት ክፍልም፣ በበጎ አድራጎት ክፍልም፣ በግንኙነት ክፍል እንደዚህ በመሳሰሉት ውስጥ በተለያዩ ጊዜያት ውስጥ እየሰራን አገልግሎት አድርገናል።
እሺ፣ ወደ ሰንበት ትምህርት ቤት የመምጣትህ ፈርቀዳጅ የሆነው ነገር ይህ ከሆነ ሰንበት ትምህርት ቤት ሕይወት ላይ እስካለ ድረስ አሁን ባለህበት የመንግስት ስራ ላይ በኃላፊነት ደረጃ ላይ እየሰራህ ነው። ሰንበት ትምህርት ቤቱንም በቅርብ ርቀት እያገለገልክ እንደሆነ እናውቃለን። የቤተሰብ ኃላፊነትን፣ የማህበራዊ ህይወትን፣ የሰንበት ትምህርት ቤት አገልግሎትን አጣምሮ መያዝና ሰንበት ትምህርት ቤትን እስከ ህቅታ ድረስ ማገልገልን በተመለከተ በአንተ ህይወት ላይ የሰጠህ ትልቁ ነገር ምንድን ነው? እንዴትስ ትገልጸዋለህ?
መቼም አንድ ሰው በቤተ ክርስቲያን ህይወት ውስጥ ካልኖረ በሚሄድባቸው ቦታዎች ሁሉ መሰናክሎች ይገጥሙታል፣ ፈተናዎች ይበዙበታል። ለምን? ቤተ ክርስቲያን ማለት ስንዱ እመቤት ናት። በብዙ መልኩ የምታስተምር ናት። ለብዙ ኃላፊነት የምታበቃ ናት። በሰንበት ትምህርት ቤት ውስጥ ያደገ ልጅ ደግሞ የትኛውም ቦታ ላይ ቢመደብ በኃላፊነት የመወጣት ብቃቱ ከፍተኛ ነው። ለምን? በህይወታችን የምናየውም ነገር ይሄ ነውና በሄድንበት፣ በተመደብንበት፣ በተቀመጥንባቸው ወንበሮች ሁሉ የምንመለከተው ከሰንበት ትምህርት ቤት ያየ ነው። ሰንበት ትምህርት ቤት ውስጥ የተለያዩ ክፍሎች አሉ። የስራ አመራር ስንሆን የአመራርነት ጥበብን እናገኛለን።
በክፍሎች ንዑሳን ክፍሎች ውስጥ ገብተን ስንሰራ በክፍሎች ውስጥ ምን ይሰራል፣ ምን አይነት አካሄድ አለ የሚለውን ግንኙነት ላይ ስንሆን ከተለያዩ ሰዎች ጋር፣ ከሰንበት ትምህርት ቤቱ አባላት ጋር፣ የተለያየ ቦታ ላይ ያሉ ወንድሞች ጋር፣ ከሰበካ ጉባኤው ጋር፣ ከምእመናን ጋር፣ ከስብከተ ወንጌል ጋር ያለው ግንኙነት በራሱ ዓለም ላይ ያለውን ነባራዊ ሕይወት የሚያስተምር ነው። ስለዚህ በሰንበት ትምህርት ቤት ውስጥ ያለፈ ሰው ለተለያየ አገልግሎት ሲውል ተመራጭ አድርገዋል። በሄድንበት ቦታ ሁሉ አንደኛ በንግግራችን አንደበታችን የተገታ ይሆናል። ሰንበት ትምህርት ቤት ውስጥ ስናድግ መጽሐፍ ቅዱስን እየተማርን እናድጋለንና መጽሐፍ ቅዱስ ደግሞ ለሁሉ ነገር መርህ ስለሆነ በዛ መርህ ውስጥ ለሕይወታችን ከፍተኛ አስተዋጽኦ አለው። በስራችን ላይም ኃላፊነታችን ከመወጣት ባሻገር የተሻለ ስራ የመስራት፣ በተለይም ከሙስና የመጽዳት፣ እውነትን ይዞ የመቆም፣ ስለ እውነት ብሎ እስከ መጨረሻው ድረስ የመታገል፣ ከአድርባይነት የመለየት እንደዚህ የመሰሉትን ትልልቅ ኃላፊነቶች የሚሰጠው በሰንበት ትምህርት ቤት ውስጥ ማለፍ ነው። ከዚህም ባሻገር ደግሞ ዓለም በዋለበት አትወይም። በሰንበት ቤት ውስጥ ካደግሽ በክፉ መንገድ አትሄጅም፣ በአመፀኞች ጎዳናም አትጓዥም። ቅዱስ ዳዊት እንዳለው በክፉዎች ወንበር አትቀመጭም። ፍርድ ሲጓደል፣ ለድሃም ሲበደል ስትመለከች ዝም አትይም። በሰንበት ትምህርት ቤት ውስጥ ያደገ ሰው እነዚህ ሁሉ ግብአቶች ይኖሩታል እና በከፍተኛ ሁኔታ ከሰንበት ትምህርት ቤት ያገኘውን መልካም አስተዋጽኦ፣ መልካም ሕይወት ለዓለም ያበረክታል። ስለዚህ ቤተክርስቲያናችን ለዓለም የምታበረክተው ትልቁ ፍሬ ይሄ ይሆናል እና እኔም በሕይወቴ የተማርኩበት፣ በሕይወቴ ትልቅ ቦታ ደረስኩበት የምለው ሰንበት ትምህርት ቤት በማደጌ ነው። አንዳንድ ባልንጀሮቻችን አብረውን የተማሩበት high school የሚሆን በሌላ ቦታ የነበሩ ጓደኞቻችን ጠፍተው ስናያቸው በቤተክርስቲያን ውስጥ ማደጌ ግን ቅዱስ ዳዊት እንዳለው ስርዓትህን እንድማር ያስጨነከኝ ለመልካም ሆነልኝ ይላልና ስርዓቱን መማራችን፣ የቤተክርስቲያንን ስርዓት መያዛችን ለመልካም ያደርግልናል። ዛሬም ደግሞ ቤተክርስቲያንን እስከ ሕይወታችን ፍጻሜ እንድናገለግል ቁርጠኛ ሀሳብ እንዲሰጠን ያደረገን ይሄ ነው ብዬ አምናለሁ።
እንግዲህ የሰንበት ትምህርት ቤት ቆይታና የሰንበት ትምህርት ቤት አገልግሎት አሁን በምንወያይበት ውይይት ገልጸን የምንጨርሰው አይደለም። ምክንያቱም በተለይ የክርስትና ሕይወት መሰረቱም አምዱም ነው እና ይሄንን ነገር ካነሳን እንደው በየአጥቢያ ቤተ ክርስቲያናቱ፣ በየገዳማትና በየአድባራቱ የሰንበት ትምህርት ቤቶች ባይኖሩ ኖሮ ቤተ ክርስቲያን በአሁኑ ሰዓት ምን አይነት ነገር ሊገጥማት ይችል ነበረ? ቤተ ክርስቲያንንስ ከምን አንጻር እየጠበቋት ነው ብለህ ታስባለህ? መኖራቸውስ ጥቅሙ ምንድን ነው? ባይኖርስ ምን ትጎዳ ነበር ቤተ ክርስቲያን?
መልካም፣ ይህንን በሰፊው ማየት ያስፈልጋል። አንደኛ ሰንበት ትምህርት ቤት ማለት ለቤተ ክርስቲያን ቀኝ እጅ ነው። ለምን? በአባቶች ፋንታ ልጆች ተወለዱልሽ ነው የሚለው መጽሐፍ። በአባቶች ፋንታ የተወለዱ ልጆች ደግሞ አንደኛ ያለ ክፍያ አገልግሎታቸውን ሲሰጡ ሰማያዊውን ክፍያ ተስፋ አድርገው ነው። ሰማያዊውን ክፍያ ተስፋ ያደረገ ሰው ደግሞ እንደ ቀዳሜ ሰማዕት እስጢፋኖስ እስከ መጨረሻው ህቅታ ድረስ ሕይወቱን እስከ መስጠት ድረስ ይቆማል። ስለዚህ የሰንበት ትምህርት ቤት ወጣቶች መኖራቸው ትልቅ አስተዋጽኦ ለቤተ ክርስቲያን አለው። ለምሳሌ ባጭሩ አሁን በወቅታዊ ሁኔታ ስንመለከተው ኮሮናን ብንመለከት ኮሮና በመጣበት ሰዓት መንግስት አዋጅ አውጆ ርቀት ጠብቁ በተባለበት ጊዜ ምዕመናን ወደ ቤተክርስቲያን ሲገቡ፣ ቤተክርስቲያን ሲመጡ ያላቸው እምነት አለ። ነገር ግን ኮሮና በአመጣጡ በራሱ ከቤተክርስቲያን ተጻርኖ ነው፣ ጋኔን ነውና ሰይጣን ነውና አመጣጡ ከቤተክርስቲያን ሕይወት የተቃረነ ነው። Total ሙሉ በሙሉ የተቃረነ ነው። ይህም ማለት ምንድን ነው? ቤተክርስቲያን በአንድነት ነው አምልኮ። ለምሳሌ ቅዳሴን ብንወስደው በቅዳሴ ሰዓት በአንድነት በህብረት ተሰጥኦን ስንመልስ ከአንደበታችን ትንፋሽ እየወጣ የሚሆን ነውና ርቀት አይመጥነውም። ነገር ግን ርቀት መጠበቅ አለበት ሲባል ሰንበት ተማሪ ሲኖዶስ የወሰነለት ውሳኔ ሰንበት ተማሪው እንዲያስተባብር ኃላፊነት ስለሰጠው ሰንበት ተማሪው ከአካባቢው ወጣቶች ጋር በመጣመር በተለይ ከጥምቀት ጋር ተያይዞ ወጣቶች አሉ። ሰንበት ቤት ውስጥ ብዙ ትምህርት ባይኖራቸውም ለአገልግሎቱ ግን የሚተጉ ወጣቶች አሉ። እነዚህ ወጣቶችና ሰንበት ትምህርት ቤቱ በቅንጅት ሆኖ የሰራው ትልቅ ስራ ምዕመናንን ማስተባበር፣ በክፍያ ቢመደብ እጅግ ብዙ ወጪ ሊያስወጣ የሚችል ነገር ግን በወጣቶቹ በጎ ፈቃድ በከፍተኛ ሁኔታ የተሰራ ሳኒታይዘር በመስጠት፣ ገንዘባቸውን አውጥተው የተለያየ material በማቅረብ እንደገና ደግሞ ሌሊት ከቅዳሴው በፊት ቀድመው ተገኝተው ምእመናኑን በዚህ ግቡ፣ በዚህ ውጡ፣ እዚህ ጋር ቁሙ ብለው ቀለም አቅልመው ግቢውን በየቀለሙ ቦታ እንዲቆም አድርገው ስርዓት አስጠብቀው ወንበር ደርድረው፣ ይሄ የማይተመን ዋጋ ነው። ሁለተኛ ደግሞ ቤተ ክርስቲያን ስትነካ ማንም ምንም ይሁን ቤተ ክርስቲያንን ሲነካ የሚነሳው ሆ ብሎ እንደ ንብ መንጋ የሚነሳው ሰንበት ተማሪ ነው። ከምእመናን ጋር ምእመናን የሚያስተባብራቸው ለምን በእውቀትም ቢሆን በመጽሐፍ ቅዱስ ተኮትኩቶ ያደገ ነውና በእውቀት የተሻለ እውቀት ያለው የሰንበት ትምህርት ቤት ተማሪ ነው። ስለዚህ ምእመናንን አስተባብሮ ቤተ ክርስቲያን ተነካች፣ ካህናት ተበደሉ፣ ይሄ ይስተካከል ብሎ የሚነሳው የሚጮኸው ምእመናኑ፣ ወጣቱና ሰንበት ትምህርት ቤቱ ነው። ስለዚህ ለቤተ ክርስቲያን ያለው አስተዋጽኦ መድበን የምናቆመው አይደለም።
ተመልካቾቻችን እንግዲህ እየተወያየን ያለነው በሰንበት ትምህርት ቤት አምድ መርሃ ግብራችን የሰንበት ትምህርት ቤት ፍሬዎች በሚል ርዕስ ከመምህር መሰለ ታደሰ ጋር ነው ውይይታችን እያደረግን ያለነው። ውይይታችን ይቀጥላል። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ወደ ውይይታችን ተመልሰናል። እንግዲህ ስለ ሰንበት ትምህርት ቤት ጥቅምና አስተዋጽኦ ይህንን ያህል ካልን በቃለ አዋዲው ላይ የሰንበት ትምህርት ቤትን አደረጃጀት በተመለከተ ሰፍሮ የተቀመጠ ነገር አለ። ቃለ አዋዲው ሰንበት ትምህርት ቤት በአጥቢያ አብያተ ክርስቲያናት ሰበካ ጉባኤ አለ፣ ማህበረ ካህናቱ አሉ። ከዛ ሰንበት ትምህርት ቤት ብሎ በሶስት ከፍሎ ብቻ ነው ያስቀመጠው። ይህንን የቃለ አዋዲ አደረጃጀት ተመልክቶ ወይንም በዚህ ስርዓት መሰረት በቃለ አዋዲው መሰረት አጥቢያ ሰንበት ትምህርት ቤቶችን የማቀፍና የማሳተፍ ሁኔታ ከሰበካ ጉባኤው አንጻር እየተደረገ ነው ወይ? ቃለ አዋዲውስ ከሰንበት ትምህርት ቤት ሕይወትና አደረጃጀት አንጻር እየተገበረ ነው ብለህ ታስባለህ ወይ?
ቃለ አዋዲው የሰጠው ደግሞ ድንጋጌዎች አሉ። እነዛ ሙሉ በሙሉ እየተተገበሩ አይደለም። ቃለ ዓዋዲው ላይ ያለው ቢተገበር ኖሮ ቤተክርስቲያን በተገባ ሁኔታ ከፍ ያለ ደረጃ ትደርስ ነበር። ለሰንበት ትምህርት ቤት አደረጃጀት በሰበካ ጉባኤ ስር የሰጠችው መብት እያለ ነገር ግን የሰንበት ትምህርት ቤት መብት ሳይከበር እናየዋለን። አይከበርም። ብዙ ጊዜ በተለይም ደግሞ በሰበካ ጉባኤ ውስጥ ያሉ ሰዎች ወይም በአስተዳደር ጉባኤ ውስጥ ያሉ ሰዎች ያንን ሲዳፈሩት እንመለከታለን። ያ በመደፈሩ ምክንያት ደግሞ ሰንበት ትምህርት ቤቷ በአቅም ደረጃ ልትሰጥ የሚገባትን አገልግሎት እየሰጠች አይደለም። የመደራጀቱ፣ የሰንበት ቤቶች አንድነት፣ የሰንበት ትምህርት ቤቶች ህብረት፣ ሌላውንም ስንመለከተው እንደው አቅም የሌለው ግን ቢኖር መልካም ነው ተብሎ የሚታሰብ ይመስለኛል። አሁን አሁን በሊቀ ጳጳስ መመራቱ መልካም ነው የሰንበት ትምህርት ቤት ቃለ ዓዋዲውም የሚያዘው በዛ ደረጃ ስለሆነ፣ ነገር ግን ሰንበት ትምህርት ቤት ከቃለ ዓዋዲው አንጻር ባላት መብት እየሄደች ነው የሚለውን አያስኬደንም። ብዙ ጊዜ ሰበካ ጉባኤ ላይ ያሉ፣ አስተዳደር ላይ ያሉ ሰዎች ያግዱታል ያንን መብቱን። ለምን ብሎ ጥያቄ ሲያነሳም አይ ሰንበት ትምህርት ቤት ማለት እኮ አንድ ክፍል ነው፣ በቤተክርስቲያን ውስጥ ካሉ አገልግሎት ዘርፎች አንዱ ክፍል ነው። ስለዚህ እንደ ሌላው ላየው አይገባም ይላል። እንዴት ነው ንብረት ክፍል ከሰንበት ትምህርት ቤት ጋር አንድ የሚሆነው? ሰንበት ትምህርት ቤት ተተኪ የሚፈራበት ሰው የሚወጣበት ነው። ሰው ነው እዛ ጋር የምናፈራው። ሰው በምናፈራበትና እቃ በምንይዝበት መደብ እኩል የምናየው ከሆነ ተገቢነት የለውም። ለምን እቃን የሚያመጣው ሰው ነው እንጂ እቃ ሰውን አያመጣውም። ከዚህ አንጻር ሰንበት ትምህርት ቤት ተገቢውን ቦታ ወስዶ ተገቢውን ቦታ ተሰጥቶት ሊሰራ ሲገባው ያንን አቅም ግን ነስቶታል። የሰበካ ጉባኤ ላይ ስንመለከት ሰበካ ጉባኤ በየአጥቢያው ያለው ሰበካ ጉባኤ ተገቢውን ክብር ለሰንበት ትምህርት ቤቶች አይሰጡም። እርግጥ ነው በሰበካ ጉባኤ ውስጥ አንድ የሰንበት ትምህርት ቤት ተወካይ አለ። ነገር ግን ሰበካ ጉባኤው በሚገባ functional ነው ወይ፣ ተግባሩን ይከውናል ወይ ካልን አይከውንም። ተግባራዊነቱ ላይ የሚያጠራጥሩ ብዙ ነገሮች አሉ። ለምሳሌ የአንድ አለቃ ተነስቶ ሰበካ ጉባኤውን የማገድ አቅም አለኝ ብሎ ይነሳል። ለምን? ሰበካ ጉባኤው ውስጥ ያሉት ምዕመናን እውቀታቸው ምን ያህል ነው? በሰበካ ጉባኤነት ሲመደቡ ቃለ ዓዋዲው የሚፈቅድላቸው ኃይል አቅም ምንድን ነው? ማድረግ የሚችሉት መብት ምንድን ነው? መከልከል የሚችሉት ምንድን ነው? ተጠሪነታቸው ስለማን ነው? ብዙ ጊዜ ስንመለከት አለቆች እኔ ነኝ ተጠሪው እንጂ ሰበካ ጉባኤ አይደለም ብለው ያግዱታል። በቅርብ ያጋጠመንን ምዕመናን በሙሉ የሚረዱት የእስጢፋኖስን ጉዳይ ብትመለከቱ እስከ 2 ዓመት ድረስ almost አሁን ሁለተኛ ዓመታችንን ይዘናል። ሰበካ ጉባኤ የለንም።
አንዲት ቤተክርስቲያን ያለ ሰበካ ጉባኤ አንድ ወር እንዳትቆይ ይላል ቃለ ዓዋዲው። እኛ ግን 2 ዓመት ሞላን። 2 ዓመት ሙሉ ያለ ሰበካ ጉባኤ መቆየት ምን ማለት ነው? ሚስጥሩን ስንመለከተው አንደኛ ቤተክርስቲያኗ እየተዘረፈች ትኖራለች። በምን አይነት መልኩ እየሄደች ነው የሚለው ተጠያቂነት የለም። ሁለተኛ ማ ምን እያደረገ ነው የሚለውን ስንመለከት ካህናት ዋስትና የላቸውም። የፈለገው አንዱን ይቀይረዋል፣ አንዱን ያመጣዋል፣ አንዱን ይሸኘዋል። ይሄ ዘረኝነቱ እንዲመጣ ሙስናው እንዲመጣ የሚያደርገው አንዱ ነገር ተጠያቂነት አለመኖር ነው። ስለዚህ ሰበካ ጉባኤ የራሱን ተዋረድ ይዞ በሚገባው አደረጃጀት ተደራጅቶ እውቀት ኖሯቸው ሰዎቹ ሲመረጡም ጭምር እውቀት ኖሯቸው ቢመረጡ ያንን ለማስፈጸምና አቅም እንዲኖር ለማድረግ የሚያስችሉ ናቸው። ስለዚህ ቃለ ዓዋዲው በሰጠው መብት መጠን ለሰበካ ጉባኤ የሰጠው አለ፣ ለሰንበት ትምህርት ቤት የሰጠው አለ። አደረጃጀቱን በሙሉ በተገባ ስላስቀመጠው ያ ቢከበር፣ ብዙ ጊዜ የሰንበት ትምህርት ቤት ጩኸት ቃለ ዓዋዲ ይከበርልን ነው። ቃለ ዓዋዲው ካልተከበረ፣ ህገ መንግስት ካልተከበረ አገር እንደምትፈርሰው ሁሉ እኮ ነው። ቃለ ዓዋዲ ካልተከበረ ቤተክርስቲያንም ደግሞ ለሙሰኞች ለአማሳኞች ክፍት ትሆናለች። በዚህ የተነሳ ደግሞ ቤተክርስቲያን መልማት የሚገባትን ያህል አትለማም፣ ማግኘት የሚገባትን ያህል አታገኝም። ይልቁንም ጥቅመኞች ወደ ቤተክርስቲያን እየገቡ የግል ጥቅማቸውን እየቦጠቦጧት ይኖራሉ እንጂ ካህናቱ ኑሯቸው አይሻሻልም። የሰበካው ልማት እንደሚገባው እንደ ዘመኑ ዘመኑን የዋጀ ሆኖ አይገኝም። ወደ ኋላ የቀረ ነው ሁልጊዜ። ተመልከቱ፣ እስጢፋኖስ መሀል አደባባይ ላይ ነው ያለው። ነገር ግን ዙሪያውን ስትመለከቱ የቆርቆሮ ጋጋታ ነው እንጂ መልካም የሆነ ህንፃ እንኳን የለውም። ለምን? ለጥቅመኞች ስለተሰጠ። ቤተክርስቲያኗ የምታገኘውና ግለሰቦች የሚያገኙት በጣም የትየለሌ የተለያየ ነው። ከዚህ አንጻር ቃለ ዓዋዲውን የሚያከብር ሰበካ ጉባኤ ያስፈልጋል ነው የሚለው።
ስለ ቃለ ዓዋዲው አተናተንና ያሉትን ነገሮች አተገባበር ይህንን ያህል ካለን፣ ያው ትልቁ ነገር ምንድን ነው? በተለይ ሰበካ ጉባኤ ሲመረጡ የምእመናን ተወካይ ከሰንበት ትምህርት ቤት ተወካይም ይበልጣል። ከዛ አንጻር ለምእመናኑ በተወሰነ መልኩም ቢሆን ቀድሞ የቃለ ዓዋዲውን ነገር ማሳወቅም ግድ እንደሆነ ነው የሚታየው። እንደው ወደ ቀጣዩ ጥያቄያችን ስንሄድ እንግዲህ ይህ ቃለ ዓዋዲን ማስከበር ከቅዱስ ሲኖዶስ ይጀምራልና ከመነሻው ስንሄድ ከቅዱስ ሲኖዶስ ጀምሮ በተዋረድ ሀገረ ስብከት አለ። ከሀገረ ስብከቱ ሰበካ ጉባኤ አለ። አጥቢያ ያሉ ካህናት አሉ። የምእመናን ተወካዮች አሉ። እነዚህ ሁሉ የሰንበት ትምህርት ቤትን አጠንክረውና አጉልተው እንዲሄዱ፣ ከዛም ትልቁ ነገር ደግሞ ሰበካ ጉባኤና ሰንበት ትምህርት ቤት ተጣምረው ትውልድ የሚተካበት ቦታ ነው። የሰንበት ትምህርት ቤትን ካልያዝን ተተኪ ትውልድ እንግዲህ እንደ ቤተ ክርስቲያን የአብነት ትምህርት ቤቶችና ሰንበት ትምህርት ቤቶች ናቸው ተተኪ ትውልድን የምንጠብቃቸውም ተተኪ ትውልድን የምናገኝባቸውን። ምክንያቱም ከሰንበት ትምህርት ቤት አባላት ነው እስከ ሊቃነ ጳጳሳት ድረስ እየወጡ ያሉት፣ እስከ መንግስት አስተዳደርም በብዙ ደረጃ ያሉትና ይህንን ከቅዱስ ሲኖዶስ ጀምሮ በተዋረድ እስከ አጥቢያ ቤተ ክርስቲያናትና ማህበረ ካህናት ድረስ የሰንበት ትምህርት ቤትን አካሄድም ከማስተካከል አንጻር ከመደገፍ ብቻ አይደለም፣ ቅርጹንም ልጅ በልጅነቱ ነው የሚያስበውና ቅርጹንም አስተካክሎ አካሄዱንም አስተካክሎ አደረጃጀቱንም አስተካክሎ ከመሄድ አንጻር ከቅዱስ ሲኖዶስ ጀምሮ ምን ይጠበቃል? እንዴትስ አድርገን ነው ሰንበት ትምህርት ቤቶችን አደራጅተን ለተተኪው ትውልድ ተረካቢ ማድረግ የሚገባን?
መልካም። እዚህ ላይ በጣም በጥልቀት ማየት የሚያስፈልጉ ጉዳዮች አሉ። ቃለ ዓዋዲው እንዲከበር የመጀመሪያው ስራ ቅዱስ ሲኖዶሱ ነው። ቅዱስ ሲኖዶሱ የሰጠው መብት ምን ያህል ነው? ቃለ ዓዋዲው መከበሩን ምን ያህል check ያደርጋል? በየምን ያህል ጊዜው ይቆጣጠረዋል? ቃለ ዓዋዲው በእውነት ተከብሯል ወይ? ያንን ሲኖዶሱ ማየት አለበት። እርግጠኛ ነኝ ብዙ ድምጾች ይመጣሉ ወደ ሲኖዶሱ። ለቋሚ ሲኖዶሱም ብዙ ድምጾች ይመጣሉ። በየዓመቱ ለሚደረገው ዓመታዊ የሲኖዶስ ስብሰባ ላይም ብዙ ጊዜ ጥያቄዎች ይቀርባሉ። ብዙ ጊዜ ጥያቄ ሊነሳ የሚችለው የቃለ ዓዋዲ አለመከበር ነው። ቃለ ዓዋዲው ከተከበረማ ጩኸት አይበዛም። ጩኸት የሚበዛው ቃለ ዓዋዲው ሲደፈር ነው። ለምን? ቅድም እንዳነሳሽው ቃለ ዓዋዲው በሚያዘው መሰረት የሰበካ ጉባኤ አደረጃጀት ዋናው ዓላማ ምንድን ነው ስንል አንደኛው ዓላማው የሰንበት ትምህርት ቤት ወጣቶችን ያደራጃል ነው የሚለው። ያደራጃል ሲል በምንድን ነው የሚያደራጀው? ሰንበት ትምህርት ቤት ከቃሉ እንደምንረዳው ትምህርት ቤት ነው፣ መማሪያ ነው። መማሪያ ከሆነ ደግሞ የመማሪያ ክፍሎች ያስፈልጉታል።
ልማዱን ግን እንመልከተው። የሰንበት ተማሪ የት ነው የሚማረው? አዳራሽ ውስጥ ነው። ትምህርት ቤት ከሆነ ግን ክፍሎች ያስፈልጉታል። ወደ ሰንበት ትምህርት ቤት የሚመጡ ልጆች እድሜያቸው ከታች ከህፃንነት ጀምሮ እስከ 35 ዓመት ያሉት ከሆኑ በየደረጃቸው ትምህርት ሊሰጥ ያስፈልጋል። ብዙ ጊዜ ግን የምንመለከተው የጅምላ ነው። ለምሳሌ ህፃናት ክፍል ተብሎ ከ15 ዓመት በታች ያሉት ህፃናት ውስጥ ከሆኑ ከ15 ዓመት እስከ 35 ዓመት ያለው ወጣት አንድ ላይ ነው የሚታፈገው። የእውቀት መቀበል ችሎታው ምን ያህል ነው? አንለየውም። ይሄ መለየት በደንብ ያስፈልጋል። ለምሳሌ የካቶሊክ እምነትን ብንመለከታቸው ክረምት ላይ ቤተ መቅደሳቸውን ለ12 ሰንጥቀው ክፍሎችን አድርገው በየክፍል ደረጃው 2 ወር ክረምትን ያስተምራሉ። በየእድሜያቸው፣ በየመጠናቸው፣ በየክፍል ደረጃቸው። ሁለተኛ ክፍል ከሆነ የሁለተኛ ክፍል ትምህርት ይሰጠዋል። ሶስተኛ ከሆነ የሶስተኛ፣ አስረኛ ከሆነ የአስረኛ፣ 12ኛ ክፍል ከሆነ የ12ኛ ክፍል። በዚህ level ማሰብ አለብን አደረጃጀቱን። ሰንበት ትምህርት ቤት ላይ እንግዲህ ከላይ ጀምሮ ነው የሚታየው። እላይ የሰጠው ትኩረት አነስተኛ ሲሆን እታች የሚሰጠውም ትኩረት አነስተኛ ይሆናል። ስለዚህ ቃለ ዓዋዲውን ከማክበር አንጻር መጀመሪያ ሲኖዶሱ ነው። ቀጥሎ ወደ ሀገረ ስብከት ይወርዳል። ሀገረ ስብከት ላይ ያለው ነገር በእውነት እጅግ የሚያስመርር ያልተደራጀ አካሄድ። የሰንበት ቤት ማደራጃ መምሪያ የሚል አለ፣ ክፍል አለው። ግን የሰንበት ቤት ማደራጃ መምሪያው ሰንበት ትምህርት ቤትን የሚያውቀው መቼ ነው? ችግር ሲኖር፣ ሲጣሉ፣ ሲፋጩ ለማስመረቅ ይመጣሉ ወይ? እስኪ ምን አስተማራችሁ ብሎ ለመጠየቅ ይመጣል ወይ? ሰንበት ትምህርት ቤቱ በእነማን እየተመራ ነው? ምን እየተደረገ ነው? ይህንን ያያል ወይ? አያይም፣ አይመለከትም። እስከ ዛሬ ድረስ ባለንባቸው እኔ በሰንበት ቤት ህይወት ውስጥ ከ25 ዓመት በላይ ኖሬያለሁኝ። በእነዚህ ዘመናት ውስጥ ሁሉ የተመለከትኩት አንድም ቀን ዞሮ የሚያይ የለም። ሰንበት ትምህርት ቤቱን ሀገረ ስብከቱ የሚፈልገው መቼ ነው ስንል ለመስቀል ነው። የሰንበት ቤት ማደራጃ መምሪያው ለመስቀል ይሄን ያክል ልጆች እንድትልኩ ይላል፣ ይላክለታል ካሉት ልጆች። ከዛስ አያውቃቸውም የት እንዳሉ፣ ምን እንዳደረጉ፣ ምን እንደሚሰሩ። ይሄ የአደረጃጀት ችግር ነው። ሀገረ ስብከቱ በሚገባ በደብሩ በስሩ ያሉትን አጥቢያዎች እያንዳንዳቸው ሰንበት ትምህርት ቤቶች በምን መልኩ እየሄዱ ነው የሚለው በቅርብ ጊዜ የተጀመረ ነገር አለ። እኛም ኮርስ የወሰድንበት በዚሁ በጠቅላይ ቤተ ክህነት ኮርስ የወሰድንበት የ syllabus ኦች የማውጣት ለትምህርት የሚሆን አደረጃጀት የተጀመረ ስራ አለ። ይበል የሚያስብል ነው። ግን ያንን ለማስፈጸም የሚያደርስ ደግሞ እታች አደረጃጀት የለም። የሚያስፈልገንም ደግሞ ይሄ ነው። ከሀገረ ስብከቱ ወርደን ደግሞ ወረዳ ቤተ ክህነቱ ላይ ስንመጣ የወረዳ ቤተ ክህነቱም ጭራሽ ከዓመት እስከ ዓመት የማይተያይበት ወደ ደብሩ መጥቶ ይሁን ወይም ደግሞ ሰንበት ትምህርት ቤቶች ወደዛ ሄደው ተወካይ ልከው የሚያገኙበት መንገድ የለም። የግንኙነት ኔትወርኩ የተቋረጠ ነው፣ የተሰበረ ነው። ስለዚህ በጭፍን ነው የሚካሄደው። ሰንበት ትምህርት ቤቱም ሲጓዝ የሚካሄድበት አካሄድ በጭፍን ነው። ከዛ ወርደን ሰበካ ጉባኤ ላይ እንመጣለን። ሰበካ ጉባኤ ላይ ስንመጣ ቅድም ለማለት እንደሞከርኩት በእውነት ሰበካ ጉባኤ አቅም አለው ወይ? አውቆታል ወይ? አንድ ተወካይ አለው። ከምእመናን ግን ሶስት ተወካዮች ናቸው ያሉት የምእመናን ተወካይ። እነዚህ በጥምረት ሰንበት ትምህርት ቤትን የማየት አቅም አላቸው ወይ? የሰበካ ጉባኤና የሰንበት ትምህርት ቤት ግንኙነት ምንድን ነው ብንል እኮ አንደኛ ሰበካ ጉባኤው ወጪ ሲፈልግ ብቻ ነው ሰንበት ትምህርት ቤቱን የሚያገኘው። የሆነ ጊዜ የሆነ በዓል ዝግጅት ሲኖር ለብሳችሁ እንድታገለግሉ ብሎ ትዕዛዝ ለመስጠት ነው። ግን ቃለ ዓዋዲው በሚያዘው ሰበካ ጉባኤ የሰንበት ትምህርት ቤቱ የሚዘምራቸውን መዝሙራት፣ የሚማረውን ትምህርት፣ የሚያስተምረውን መምህር ማንነት እያጣራ ይከታተላል ነው የሚለው ቃለ ዓዋዲው። ነገር ግን አይደለም ስለ መዝሙሩ ገብተው ሊያዩዋቸው፣ አይደለም ስለ ትምህርቱ ሊጎበኟቸው ይቅርና ግንኙነታቸው ጭራሹኑ የጠላትነት ያክል ግንኙነት ያለበት ሁኔታ አለ። ሰንበት ትምህርት ቤት ማለት ለሰበካ ጉባኤ ወይም ለሌላ የደብር አስተዳዳሪዎች የሚሳለው እንደ ጠላት ተደርጎ ነው። ተከራካሪ፣ ሁልጊዜም against ሆኖ የሚቆም ተደርጎ ይሳላል። ይሄ የአደረጃጀት ችግር ነው። ስለዚህ ቤተክርስቲያን ወጣቶቿን የምትፈልጋቸው ከሆነ፣ ልጆቿን የምትፈልግ ከሆነ፣ ቅድም አንቺም እንዳነሳሽው ደግሞ የተማረ ኃይል የምናወጣበት ከአብነት ትምህርት ቤቱ ቀጥሎ ሰንበት ትምህርት ቤቱ ነው ካል ሰንበት ትምህርት ቤቱ በደንብ መታየት ይገባዋል። አደረጃጀቱ መተንተን ይኖርበታል። የግድ ተብሎ ለምሳሌ አንድ ደብር ሲኖር ሰንበት ቤት ያቋቁማል ሲባል ያ ሰንበት ትምህርት ቤት ምን ምን ያስፈልገዋል? አዳራሽ ብቻ ነው እንዴ? የመማሪያ ክፍሎች ያስፈልጉታል።
አዳዲስ ወጣቶች ሲመጡ እነዛን ወጣቶች መልምሎ አስተካክሎ በትምህርት ቀርጾ ወደሚገባው መስመር እስኪያደርስ ድረስ መቆያ ያስፈልገዋል። ዲያቆናት እንዲፈሩ የአብነት መምህራንን መድቦ በሰንበት ቤቱ ይሄንን ሰርተ ይሄን ያክል አፍርታ አምጣ የሚል የአብነት መምህር ተመድቦ ሊታይለት በሚገባ መጠን ካልታየ አደረጃጀቱ በእውነት ከላይ ጀምረን እስከታች ድረስ ስንሄድ ምንም የተቀናጀ ነገር አንመለከትበትም። ግን ስንመለከተው በዓለም ደረጃ ቅርስ የሆነውን የመስቀልን በዓል የሚያከብሩት የሚያደምቁት ማን ናቸው ካልን ይሄ ዓለም የሚመሰክረውን ሰንበት ትምህርት ቤት ነው። የሰንበት ትምህርት ቤት ወጣቶች ናቸው። ያ ሲሆን ግን ቀን ከሌሊት ተለፍቶበት የመጣውን ያንን ውጤት ለማግኘት ደግሞ የበለጠ አደረጃጀቱ ቢቃና እንደ ግብጽ ቤተክርስቲያን፣ እንደ ግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቃና ወጣት፣ የሚቆርብ ወጣት፣ የሚሰብክ ወጣት፣ የሚያደራጅ ወጣት፣ የሚደራጅ ብቻ አይደለም የሚያደራጅ ወጣት ማግኘት የምንችለው ከሰንበት ትምህርት ቤት ነውና ከላይ ጀምሮ እስከ ታች ድረስ ያለውን አደረጃጀቱን እንደገና በደንብ ሊታይ ይገባዋል። በተለይ የሰንበት ቤቶች ህብረት እንደገና ዘመኑን በዋጀ መልኩ እንዴ መቅደም ያለብን እኮ እኛ ነን። ዓለምን መቅደም የሚገባን እኛ ነን። ዓለም እኮ ከቤተ ክርስቲያን ስርዓት የተማረችው አስቀድማ ከወሰደችው ከቤተ ክርስቲያን ነው እንጂ እኛ ከዓለም አይደለም የቀዳ ነው። ዓለም ናት ከኛ የቀዳችው። ነገር ግን አሁን ዞረን እንደገና ከዓለም እንቅዳ እያልን ነው ያለነው። እንዴ ብዙ ነገሩን እንመልከተው እስኪ። ትምህርቱን ለኢትዮጵያ ቤተክርስቲያን ለኢትዮጵያ ለሀገራችን ያበረከተችው ትምህርቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ያንን ትምህርት አበርክታ ስታበቃ ዛሬ የአውሮፓውያኑን ቅጂ ተወሰደና አይ እናንተ ናችሁ በእኔ መሄድ ያለባችሁ እየተባለ ነው። በዚህ የተነሳ የአብነት ትምህርት እየጠፋ፣ ሀገራዊ እውቀቶች እየጠፉ፣ ሀገራዊ ማንነቶች እየጠፉ ቅኝ ግዛት ውስጥ የገባ ነው። ቀድሞ ቅኝ ግዛት የነበረው በጦር ነበር። ዛሬ በእውቀት ነው ቅኝ ግዛት የተያዝነው። ይህንን ግን በትኩረት እንደገና ብንሰራበት አንደኛ ሁሉ ነገር በእጃችን ስለሆነ ቤተክርስቲያን በሁሉ መልኩ ስንዱ ስለሆነች ልጆቿን እንደገና እየኮተኮተች እያሳደገች ወደዚህ ብታበቃ ወደ ቀድሞ ክብሯ የመመለስ አቅም ይኖራል። እንደገና ትምህርቱን ተጽዕኖ ፈጥረን የማሳደር የማስተማር ተጽዕኖ ፈጥረን ሌሎችን ወደዚህ እውቀት እንዲመጡ እንዴት እንመልከተው እስኪ። ትምህርቱን ወደ አሜሪካ ብንሄድ እኮ የግዕዝ ትምህርት ቤቶች ስንት ናቸው? ዩኒቨርሲቲዎች ያሉት 36 ዩኒቨርሲቲዎች በዓለም ላይ ያሉት ግዕዝን የሚያስተምሩ ሁለቱ ብቻ ናቸው ኢትዮጵያ ውስጥ ያሉት። 34ቱ ግን ያለው አውሮፓና አሜሪካ ነው። ለምን? የቤተ ክርስቲያናችንን እውቀት ለመመዝበር መጀመሪያ ያንን ተምረው መገኘት ስላለባቸው። ከዚህ የተነሳ ዛሬ አደረጃጀታችንን አስተካክለን እንደገና ተመልክተን በሚገባ ካቀናጀነው ወደ ቀደመው የቤተክርስቲያን የበላይነት እንመለሳለን ብዬ አምናለሁ።
ስለ ሰንበት ትምህርት ቤት አደረጃጀትና መዋቅራዊ ሁኔታዎች ከቅዱስ ሲኖዶስ ጀምሮ ይሄንን ነገር ካልን እንግዲህ ትልቁ በአጥቢያ ሰንበት ትምህርት ቤት ደረጃ የምናየው ሰበካ ጉባኤን ነው። አጥቢያውን ደግሞ የምናየው በሰበካ ጉባኤ የሚመራ ነው። ምእመናንና ምእመናትን የምናገኘው ወጣቱንም በተለይ የሰንበት ትምህርት ቤት የቤተ ክርስቲያን የጀርባ አጥንት ሊሆኑ የሚችሉበት ዋናው ምክንያት መቀየሪያ ቦታ ስለሌላቸው ነው። ምእመናኑና ሰንበት ትምህርት ቤቱ ነው ምንጊዜም እዛ ያለውና እነዚህን የሰንበት ትምህርት ቤት አባላት ትናንት የነበረ የሰንበት ትምህርት ቤት አገልግሎት አለ፣ ዛሬ የምናየው አለ፣ ነገ ደግሞ ምን ይሆናል ብለህ ታስባለህ? ምክንያቱም በየጊዜው በመጣ ቁጥር ነገሮች እየተቀያየሩ ነው። የሰንበት ትምህርት ቤት አባላት በፊት አዳራሽ ሞልተው ውጭ የሚማሩ ዛሬ ይሄንን አናየም። ነገስ ደግሞ ምንድን ነው የምናየው የሚለው ነገር ሁላችንንም እንደ ቤተ ክርስቲያን ልጅነታችን የሚያሰጉን ነገሮች አሉ። ያ ደግሞ በመሆኑ ቤተ ክርስቲያን ላይም ሀገር ላይም የፈጠረው ሌላ ነገር አለና ከዚህ አንጻር የሰንበት ትምህርት ቤት አገልግሎት ትናንት፣ ዛሬና ነገን እንዴት ነው የምገልጸው?
በእውነት ይህንን ስንመለከት ከጊዜ ወደ ጊዜ የሚያሳዝን ነገር ነው እያየን የምንሄደው። ትላንት የነበረውን ስንመለከት እኔ በአጋጣሚ ሆኖ የእኛን ሰንበት ትምህርት ቤት ከመሰረቱት መካከል አንዷን እናት አግኝቻቸውን አብሬያቸው ሰራ ነበረ እና ወይዘሮ አስቴር ሽብሬ ይባላሉ። እኚህ እናት ከደርግ ጋር የደርግ ዘመን በነበረበት ጊዜ ሰንበት ትምህርት ቤት ላይ ያለውን ወጣት ወደ ሌላ ዓላማ ሊያስተው ሲፈልግ ተንበርክከው እያለቀሱ እየተቀጡ በተለያየ ጫና ውስጥ ሆነው ቀን ከሌሊት ከቤተ ክርስቲያን ሳይለዩ ያገለግሉ የነበሩ ናቸው። ዛሬም ደግሞ በነጭ ሽበታቸው ቤተክርስቲያን መጥተው ሰንበት ትምህርት ቤት ላይ መጥተው ምክር ሲሰጡ ስንመለከት አርአያቸው እጅግ በጣም ደስ የሚል ነው። ትላንት የነበራቸው ማንነት በደንብ ይታያል እነሱ ፊት ላይ። እነዛን አረጋውያን ስናገኛቸው የሰንበት ትምህርት ቤት ማለት ምን እንደሆነ ሲነግሩ የእነሱን አርአያ ስንከተል የትላንቱ የሰንበት ትምህርት ቤት በፍቅር፣ በእምነት፣ በተጋድሎ ብዙዎች እኮ የተለያየ ደረጃ ደርሰዋል። ትላንት ከነሱ ጋር የነበሩት ለአብነት ያህል ብንመለከት ጳጳሳት የተገኙበት ደብር ነው። አቡነ ሳሙኤል የእስጢፋኖስ ሰንበት ትምህርት ቤት አደራጅ የነበሩ ናቸው። ነገር ግን በድቁናም በሰንበት ትምህርት ቤት ውስጥ ተምረው ያደጉ አባት ናቸው። እነማሆይ ቴቱን ስንመለከት በሰንበት ትምህርት ቤት ውስጥ ተምረው ለምንኩስና የበቁ ናቸው። እነ ባህታዊ ዓለሙን ስንመለከት በሰንበት ትምህርት ቤቷ ተምረው ለብህትውና የበቁ ናቸው። እነዚህን ያፈራችው ሰንበት ትምህርት ቤት ትላንትና በነበራት ጠንካራ የእምነት ላይ የተመሰረተ ጠንካራ እምነት የነበራቸው እምነት በጣም commitment ኣቸው እጅግ የሚገርም ነው። ያ ብቻ አይደለም። በዓለማዊ ስልጣን ብንመጣ ደግሞ ትልልቅ ደረጃ ላይ የተቀመጡት በዚህ ሰንበት ትምህርት ቤት ውስጥ ቤተክርስቲያን በሰንበት ትምህርት ቤት ኮትኩታ ያሳደገቻቸው ትልልቅ ወንድሞች፣ ትልልቅ በስልጣን ላይ የነበሩት። ያ ብቻ አይደለም። ተመልከች፣ ጋዜጠኞችን ተመልከች እስኪ። የመጀመሪያዎቹ የኢትዮጵያ ጋዜጣ፣ የኢትዮጵያ ቴሌቪዥን እና ሬዲዮ ክፍል ውስጥ ያገለግሉ የነበሩት እነማን ናቸው? በሰንበት ቤቱና በክህነት ውስጥ ያደጉ የቤተክርስቲያን ልጆች ናቸው። ትላንት የነበረው ጥንካሬ ይሄን ያክል ነው። ጽሕፈት ያስተምሩ የነበሩት እነማን ናቸው? ትላንት የነበሩት የቤተ ክርስቲያን አገልጋዮች፣ የሰንበት ትምህርት ቤት ፍሬዎች ናቸው። ዛሬ ስንመለከት ደግሞ ብዙውን ጊዜ የምናየው የዓለሙ ተጽዕኖ፣ የፖለቲካው ተጽዕኖ፣ የአውሮፓውያኑ የፋሽንና የቅኝ ግዛት ተጽዕኖ ወጣቶቻችን ላይ በማረፉ ምክንያት ብዙዎቹ ከቤተ ክርስቲያን ይልቅ ወደ ዓለማዊ ነገር ያተኮሩ ናቸው። ጊዜህን ለቤተ ክርስቲያን ስጥ የሚለው ነገር ቤተ ክርስቲያን ጊዜ እንደምትሻማ ተደርጋ ትወሰዳለች። ወደ ቤተ ክርስቲያን ሲመጣ ሰው እውቀት ነው የሚያገኘው፣ ትህትናን ነው የሚማረው። ወደ ቤተ ክርስቲያን ሲመጣ መንገድ ይማራል። አንደኛ በዓለማዊ እውቀቱ የሚሄድበትን መንገድ ያገኛል። ወደፊት የሚጓዝበትን መንገድ ያገኛል። ሁለተኛ በህይወቱ ላይ ሰው ባለበት አይቆምምና እድሜ እየጨመረ በሄደ ቁጥር የኃላፊነት ደረጃው እያደገ ይሄዳልና በሚሄድበት የኃላፊነት መንገድ ሁሉ በቤተክርስቲያን ያደገ ልጅ ፍሬያማ ይሆናል። ስለዚህ ቤተክርስቲያን የምትሰጠው መንገድ ለአንድ ሰው ለአንድ ወጣት እጅግ ብዙ ጥቅም ነው፣ ዘርፈ ብዙ ነው። ነገር ግን ወጣቱ ዛሬ የት ነው ያለው? ብዙዎቹ ከቤተክርስቲያን በራቁ ቁጥር ለሱስ እየተዳረጉ፣ ለኃጢአት እየተዳረጉ፣ መንገዳቸውን እየሳቱ እየጠፉ ነው ያሉት። ይህ ግን ከምን አንጻር መጣ የሚለውን ማየት አለብን። ቅድም ለማንሳት እንደሞከር ነው የሰንበት ትምህርት ቤት አደረጃጀቱ ለዚህ የሚጋብዝ አይደለም። ዓለሙና እኛ ተለያይተናል። በዓለም ያለው ነገር ምቾት ነው። ወደ ቤተክርስቲያን ሲመጣ ምቾቱን ሲያጣው ግን ይወጣል። እንዳይወጣ ግን እኛ ቀድመን ምን መስራት አለብን? መጠበቅ አለብን። የመጣው እንዳይወጣ መጽሐፍ ቅዱስ የሚለው ይሄ ነው። ወደ እኔ የሚመጡትን ወደ ውጭ ከቶ አላስወጣቸውም ነው የሚለው። ወደ ውጭ እንዳይወጡብን እኛ መጠበቅ አለብን። ሁለት ነገሮች፣ አንደኛው በ infrastructure ኣችን በመሰረተ ልማታችን ተዘጋጅተን መጠበቅ አለብን። ቅድም እንዳልኩት ቤተክርስቲያን ውስጥ ያሉ library ዎች ምን አይነት ናቸው? ስንቶቹ አብያተ ክርስቲያናት library ያላቸው ማንበቢያ፣ እውቀት መገንቢያ? ሁለት አይነት ነገር ያልኩት ለዚህ ነው። ሌላው ደግሞ በመምህራን ደረጃ የሰንበት ቤት መምህራን እዛው ከሰንበት ቤት የፈሩት ናቸው ብዙ ጊዜ ሲያገለግሉ የምናየው፣ ወይም ደግሞ በበጎ ፈቃድ የሚያገለግሉ መምህራን ናቸው እንጂ ቤተክርስቲያኗ መድባ አንተ ይሄን ይሄን አድርግ ብላ የመደበችው መምህር የለም። ሰባኪ ወንጌል ተብሎ አንድ ደብር ላይ 8 9 ሰባኪ ወንጌል ይመጣል። ነገር ግን ሰባቱም ስብከተ ወንጌሉ ላይ ብቻ ያተኩራሉ እንጂ ወደ ሰንበት ትምህርት ቤት ወርደው ሰንበት ትምህርት ቤት ላይ ምንድን ነው ያለው፣ አደረጃጀቱ ምን ይመስላል፣ ገምግመው አይተው አቀናጅተው የሚያስተምሩበት ነገር የለም። የተለያየነን ሁለት ጎዳና ላይ የምንጓዝ ነው የምንመስለው። ይሄ ግን መወገድ አለበት። እኔ በህይወት ዘመኔ የማስታውሰው ነገር አለኝ። የ high school ተማሪ ሆኜ የሰንበት ትምህርት ቤት አባል በነበርኩበት ጊዜ high school የምማርበት ቦታ ላይ መናፍቃን እጅግ ብዙ የበዙ ነበሩ። እናም የኦርቶዶክስ ልጆችን ለመንጠቅ ትምህርት ቤት ውስጥ ይሰሩ ነበረ። ትምህርት ቤት ውስጥ፣ ቤተክርስቲያን ውስጥ አይደለም እኮ፣ ትምህርት ቤት ውስጥ ተቀናጅተው ይሰሩ ነበር። በዚህ ጊዜ አንድ ወንድም ያለ የደብራችን ዲያቆን ዮሐንስ ደጀኔ ይባላል። ከእሱ ጋር ተነጋገርን። ምን እናድርግ፣ ከኛ ምን ይጠበቃል የሚለውን ነገር አወራን። ከኛ የሚጠበቀው እነዚህ የሚነጠቁትን ልጆች መመለስ ነው። እንዴት እንመልስ ሲባል በእረፍት ሰዓታችን ተጠቅመን እናስተምር። እውቀት የለንም፣ ያን ያክል የጠለቀ አይደለም። እድሜያችን ትንሽ ልጆች ነን። ይሄ እንግዲህ ከ25 ዓመት በፊት ያለውን ነው ማወራልሽ። እድሜያችን ገና የበሰልን አይደለንም። የቤተክርስቲያን እውቀታችን ያን ያክል የበሰለ አይደለም። ነገር ግን በቁጭት በመነሳት ልጆቹን ማስተማር ጀመርን። አንደኛ ሐመር መጽሔት ላይ ይወጡ የነበሩ ትምህርቶች ስላሉ እነዛን እየተከተልን በእነሱ መሰረት ያንን እያነበብንላቸው እንኳን እንዲሄዱ እናደርጋለን። መዝሙሮችን፣ ስነ ጽሁፎችን እያቀረብን። በዚህ ጊዜ ግን ትምህርት ቤት ውስጥ ደግሞ ምንም አይፈቀድ ነው፣ የሃይማኖት ትምህርት ማስተማር አይፈቀድም። ለምን? Secular የሆነው ብቻ ነው እንጂ እንዲማር የሚፈቀደው፣ spiritual የሆነው ነገር እዛ ጋር እንዲቀርብ አይፈለግም። ስለዚህ በምናስተምርበት ክፍል ውስጥ ዳይሬክተሩ ያዘን። እጅ ከፍንጅ ነው የተያዝነው። ወደ ቢሮ ተወሰድን። Black list ውስጥ ተመዘገብን። ለምን? Secular የሆነ ቦታ ላይ መንፈሳዊ ትምህርት ሲያስተምሩ ተይዘዋል ተብለን ነው። ነገር ግን መንፈስ ቅዱስ በሄድንበት ቦታ ላይ ኃይል አለውና የያዘን ሙስሊም ነው ዳይሬክተሩ፣ የሙስሊም እምነት ተከታይ ነው። ሐሰን ሹክሪ ይባላል። ይህ ሰው ግን ቀና ልቦና አገኘ ከእግዚአብሔር መንፈስ ቅዱስ የተነሳ። ለምን አጠገባችሁ ወዳለው መድኃኔዓለም ቤተክርስቲያን ሄዳችሁ እዛ አታስተምሩም አለን። መራን፣ መንገድ አሳየን። ተማሪዎቹን በሙሉ በየክፍሉ እየዞርን እንድንቀሰቅስም ፈቃድ ተሰጠን። በጥበብ አድርገን፣ ለምን በየዓመቱ ለነዳያን ከተማሪዎች ሰብስበን የፋሲካን በዓል እናስፈስክ ነበረ። 10 ሳንቲም 5 ሳንቲም ሰብስበን እናስፈስክ ነበርና ያ በመሆኑ ወደ ሰንበት ትምህርት ቤቱ ሄድን። ይህን ጥቆማ ይዘን ሰንበት ትምህርት ቤቱን በቀና ልብ ተቀበለን። ምንድን ነው ማናችሁ እናንተ አለ። ነገር ነው። ምንድን ነው ዓላማችሁ? ዓላማችንን ነገር ነው። እንድንመጣ አስፈቀድን። ሰንበት ቤቱ አዳራሹን ፈቀደ። እነዛን ተማሪዎች በየጊዜው ቁጥራቸው እየጨመረ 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 በአመት ከ400 በላይ ተማሪ መሰብሰብ ቻለን። እስካሁን ድረስ ጉባኤው በቦሌ ፈለገ ዮርዳኖስ ሰንበት ትምህርት ቤት ይካሄዳል። ሐሙስ ሐሙስና አርብ አርብ እዛ ቦታ ላይ ያደርጋሉ። ቀደም ሲል የነበረን ሐሙስ ጠዋትና ከሰዓት በየሽፍታቸው ነበር። እነዛ ተማሪዎች አሁን አድገው ብዙዎቹ ለክህነት የበቁ አሉ። እንደገና የሰንበት ትምህርት ቤት አገልጋይ የሆኑ ብዙዎች አሉ። በማህበረ ቅዱሳን የታቀፉ ብዙዎች አሉ። በየሄድንባቸው ቦታ እነዚህ ልጆች እናገኛቸዋለን። ስለዚህ አደረጃጀታችን፣ አመለካከታችን ተስተካክሎ እንደዚህ እያስተካከልን ወጣቱን ከያለበት የመሳብ አቅም፣ ለምሳሌ በአካባቢያችን ትምህርት ቤቶች ሊኖሩ ይችላሉ። በአጥቢያው የዛ ተማሪዎች ወደ ሰንበት ቤቱ እንዲመጡ ማድረግ፣ ሌላም አይነት አገልግሎት የሰራተኛ ጉባኤ ሊኖር ይችላል። ያንንም እየሳብን ቤተ ክርስቲያን በአደረጃጀት ልጆቿን በሰንበት ትምህርት ቤት ውስጥ የት አሉ፣ እንዴት ነው የሚማሩት፣ ማን ነው የሚያስተምራቸው የሚለውን እየተከተለች ክፍሎችም እያዘጋጀች፣ ክፍል ነፍገን አይደለም፣ ስጋ አቅርቦ ቢላ እንደመንሳት ማለት ነው። ክፍሎች ያስፈልጓታል፣ ዘመናዊ የሆኑ አደረጃጀቱ፣ የትምህርት አደረጃጀቱ በሚገባ የአብነቱን ትምህርት ተከትለን ለመሄድም ይሁን ዘመናዊውን ለመከተል የሚያስችለን አደረጃጀት ያስፈልገናል። ክፍሎች ሳይኖሩ ግን ሰንበት ተማሪ ሰብሰብ ማለት አገም ጠቀም አይነት ነገር ይሆናልና ከዚህ አንጻር ያለውን የሰበካ ጉባኤ አጥቢያው አደረጃጀት ሰንበት ትምህርት ቤቱን የምንቀበልበት፣ ተማሪዎችን የምንቀበልበት አገባብ በደንብ የተቀናጀ ቢሆን የተሻለ ውጤት ላይ እንደርሳለን የሚል ሀሳብ አለኝ።
ተመልካቾቻችን እንግዲህ ያው ውይይታችን የዚህ ሳምንት የሰንበት ትምህርት ቤት አምድ መርሃ ግብራችን የሰንበት ትምህርት ቤት አባላትንና በየአጥቢያ ቤተ ክርስቲያናቱ ሰንበት ትምህርት ቤቶችን ከማደራጀት፣ ከማቋቋም፣ ከመጠበቅ አንጻር ከቅዱስ ሲኖዶስ ጀምሮ እስከ አጥቢያ ቤተ ክርስቲያናት ድረስ ምን ይጠበቃል የሚለውን ውይይት ነው። በሰንበት ትምህርት ቤት ፍሬዎች በሚል ርዕስ እየተነጋገርን ያለነው። ውይይታችን ይቀጥላል። በድጋሚ ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ወደ ቀጣይ ውይይታችን እንግዲህ ስንሄድ ይሄንን ሁሉ ነገር ከሰበካ ጉባኤ ጋር ስናጣምር አብዛኛውን ኃላፊነቱን ወደ ላይ እያወረድን ነው። ሰንበት ትምህርት ቤት ጋር ደግሞ ወደ ታች ወረድ ደግሞ ብለን ከሰንበት ትምህርት ቤት አባላት ምን ይጠበቃል? ለምሳሌ የቤተ ክርስቲያን ልጆች ያው በ40 ቀንና በ80 ቀን ክርስትናን ተነስተው የቤተ ክርስቲያን ልጅነት የስላሴ ልጅነት ያገኛሉ።
ከዛ በኋላ ወደ ዓለም ትምህርት ቤት 4 ዓመት ሲሞላቸው ይገባሉ። 3 ዓመትም 4 ዓመትም። ቤተ ክርስቲያን ግን ልጆቿን እየፈለገች አይደለም። ይህንን ደግሞ ሰንበት ትምህርት ቤቶች የተነሱትን ክርስትና ላያውቁ ይችላሉ። ከአጥቢያ ሰንበት ትምህርት ቤት ከአጥቢያው ሰበካ ጉባኤና ከመዝገብ ቤቱ ጋራ ምን አይነት ጥምርታ ይዘው ነው ልክ ወደ ዓለም ትምህርት ቤት የመሄጃቸው ሲደርስ 3 ዓመት 4 ዓመት ሆኗቸው ቤተ ክርስቲያንም እነዚህ የእኔ ልጆች ናቸው፣ በ40ና በ80 ቀን አጥምቄ የስላሴ ልጅነትን ያገኘኋቸው የሰጠኋቸው ልጆቼ ናቸውና ልጆቼን አስረክቡኝ የምትልበትን ነገር ሰንበት ትምህርት ቤትና አጥቢያ ሰበካ ጉባኤ መስራት አለበትና በዚህ ጉዳይ ላይ ምንድን ነው መደረግ ያለበት? ምክንያቱም በአሁኑ ሰዓት የምናየው ሰንበት ትምህርት ቤቶች ፈልገው ነው እንጂ የሚመጡት ቤተሰብም ቤተ ክርስቲያንም ፈልጋቸው እየመጡ አይደለም። ለሀገርም ለትውልድም ክፍተት እየፈጠረ ያለውና ከዚህ አንጻር አጥቢያ ሰንበት ሰበካ ጉባኤና ሰንበት ትምህርት ቤቶች አመራሩ ደረጃ ያሉት ምንድን ነው መስራት ያለባቸው?
መልካም፣ እንዳነሳሽው ነው። ብዙ ጊዜ ወደ ሰንበት ቤት እንዴት ገባ ስትዩ አንድን ሰው ጥምቀት ላይ ሲዘምሩ አይቼ በጣም ደስ ብሎኝ ተስቤ መጣሁኝ በዛው ቀረው ይልሻል። ወደ ሰንበት ቤት እንዴት መጣ? ድራማ ሲሰሩ አይቼ መጣሁ መጣሁ ነው እንጂ አመጡኝ የሚል አናገኝም። ያ ማለት የእኛን ድክመት ያሳያል። የቤተ ክርስቲያናችን የመዋቅሩ ላይ ያሉ ሰዎች ድክመት ያሳያል። ለምን ቅድም እንደተነሳው ክርስትና ሲነሳ አንድ ሰው ወይም የሰበካ ጉባኤ አባል ሆኖ ሲመዘገብ በስሩ እነማን አሉ? ይሄ ልጅ የት ደረጃ ነው ያለው? እቺ ልጅ የት ደረጃ ነው ያለችው? የንስሐ አባት ተብሎ እዛ ጋር ሲመዘገብ የንስሐ አባት እዛ ጋር ገብቶ ወደ ሰንበት ትምህርት ቤት እንዲመጡ ያስገድዳል ወይ? አሁን ቅንጅቱ ብዙ ነው። የካህናት አለ፣ የስታስቲክስ ክፍሉ አለ፣ የአስተዳደሩ አለ፣ የሰንበት ትምህርት ቤቱ አለ። ሰበካ ጉባኤውም ደግሞ እንደ ሰበካ ጉባኤነቱ ተጣምረው ካልሰሩት ያንን ሰው ማምጣት አንችልም። ያን ባለማምጣታችንም ነው ብዙዎቹ በመንገድ እየተጠለፉ ቤተ ክርስቲያንን ሳያውቋት ሰንበት ትምህርት ቤትን ሳያውቋት ወደ ሌላ ወደ ተሳሳተ መንገድ የሚጓዙት ከዚህ ቅንጅት ማጣት የተነሳ ነው። ስለዚህ አንደኛ የሰንበት ትምህርት ቤት አባላት ሊያደርጉት የሚገባው ምንድን ነው ስንል የስራ አመራሩ ጠንካራ ካልሆነ፣ ሰው ያስፈልገኛል ብሎ የሰው ሀብት ልማት ላይ ካልሰራ፣ ያሉትን አባላት ብቻ ይዞ የሚሄድ ከሆነ ጥገኛ ይሆናል። ምን ላይ ጥገኛ ይሆናል? በዚህ ዓመት የመጣ ዘማሪ ለሚቀጥሉት 20 ዓመታት እሱ ብቻ ነው የሚዘምረው። አዳዲስ ልጆች አይመጡም። አዳዲስ ወጣቶች አይመጡም። ጋባዥ አይሆንም ማለት ነው ሁኔታው። ስለዚህ ጋባዥ እንዲሆን የሰንበት ቤት የስራ አመራር አቅዶ በዚህ ዓመት ይሄን ያክል ወጣት ለሰንበት ቤት አባል ማድረግ አለብኝ ብሎ አቅዶ መስራት አለበት። ሁለተኛው ደግሞ የሰበካ ጉባኤው በዚህ ዓመት ስንት ሰዎች ክርስትና አስነስቻለሁ፣ የዛሬ 10 ዓመት የተነሱት ክርስትና ወይም የሰበካ ጉባኤ የዛሬ 10 ዓመት አባል የሆኑ የአባልነታቸውን እየከፈሉ ያሉ በአድራሻቸው የት ነው ያሉት? ንስሐ አባታቸው የት ነው ያለው? አንዳንድ ጊዜ ምን ይሆናል? የንስሐ አባት የያዝነው ሰው ከደብር ይቀየርና ይሄዳል። ስለዚህ እሱ ባለበት ሆኖ የንስሐ አባቱ የንስሐ ልጆቹን ባለበት ሆኖ ይጠይቃል፣ ይጠያየቃሉ። ግን ወደ ደብሩ መምጣት የሚገባውን ወደ ቤተ ክርስቲያን መምጣት የሚገባውን ወጣት እንዳይመጣ ያደርጋል። ስለዚህ አንድ ሲቀይሩ ደብር ሲቀይሩ ካህናቱ ደብሩ ላይ ላለው አስተላልፈው መሄድ ቢችሉ ለምን ለቁጥጥር እንዲያመች። ሁለተኛ ሰበካ ጉባኤው በተቀናጀ በተደራጀ መልክ ባለበት ዘመን ሁሉ አቅዶ እነዚህ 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 ሰዎች በዚህ ዓመት ክርስትና ተነስተዋል፣ ልጁ እዚህ ዓመት ላይ ይደርሳል፣ አሁን የት እንዳሉ እንጠይቅ። አንዳንድ ጊዜ እኮ ክርስትና ለማስነሳት ብቻ የሚመጡ ምዕመናን አሉ። ከዛስ ልጁ አድጎ ወይ መናፍቅ ሆኖ ይሄዳል፣ ወይ ደግሞ ዓለማዊ ሆኖ ይጠፋል፣ ወይ ደግሞ የት እንዳለ አይታወቅም። ይሄ እንዳይሆን ቤተክርስቲያኗ በእቅድ ሰበካ ጉባኤው በእቅድ ልጆቼ የት አሉ ብሎ መፈለግ ይጠበቅበታል። ሰንበት ትምህርት ቤት ላይም ደግሞ ቅድም እንዳነሳ ነው የሚመጡትን እንዴት ነው የምቀበለው? የ4 ዓመት ልጅ ሲመጣና የ14 ዓመት ልጅ ሲመጣ ሁለቱንም አዳራሽ አስቀምጬ እንዲሰለች ነው ማድረግ ያለብኝ? ለምን የ4 ዓመቱ ልጅ በጨዋታ ነው መማር ያለበት፣ እየተጫወተ ነው ማወቅ ያለበት። ታስታውሱ ከሆነ እኮ አቡነ ጎርጎሪዮስ ዝዋይ ገዳም ላይ ያስተምሯቸው የነበሩትን ልጆች ሕፃናቱን በቀሚሳቸው ብርቱካን ይዘው ይመጡና ይሄው ቤተክርስቲያን ብርቱካን ላከችልህ ብለው ይሰጡታል። ማንን ይወዳል? ብርቱካን የላከችለትን ቤተክርስቲያን ይወዳል ይሄ ልጅ። ከዛስ ይሰማታል። ቤተክርስቲያን ስላሳደገችው ስለመገበችው ይሰማታል።
እንደዚህ አድርገው የሚንከባከብ አንድ ክፍል ያስፈልጋል። የ14 ዓመት ልጅ ሆኖ ሲመጣ teenager የምንለው ነው። ይሄ አስሮቹ ውስጥ ሲገባ መስማት የሚያቆምበት እድሜ አለ። ሰው የሚናገረውን ሳይሆን ልቡ የሚያስበውን ማድረግ ነው የሚፈልገው። ወደ ራሱ እንደ ነፋስ የሚሮጥበት እድሜ ላይ ነውና እንደ ነፋስ ወዲያም ወዲህም በሚል እድሜው ላይ እንዴት አድርገን አቀዝቅዘን እንይዘዋለን? ምን ብናስተምረው ይረዳዋል? በምን መልኩ ብነግረው ይገባዋል? የሚለውን ለይተን ማሰብ አለብን እንጂ የ15 ዓመት ልጅና የ35 ዓመት ጎልማሳን እኩል አስቀምጠን አጥንቱንና ወተቱን ለወተት ለማይገባው ወተቱን እየጋትን አጥንት ለማይገባውም አጥንቱን እያጋተርን የምናስተምር ከሆነ ይሄ የትም አያደርሰንም። ስለዚህ በየደረጃቸው ቅዱስ ጳውሎስም እኮ ያለው ጠቦቶቼን ጠብቅ፣ በጎቼን ጠብቅ እያለ አይደለ የሰጠው፣ እየከፈለ በየእድሜያቸው መንጋውን እንዲጠብቅ ሲያዘው በየእድሜያቸው ነው የሰጠው። ግልገሎቹን፣ ጠቦቶቹን፣ እንደገና ደግሞ በጎቹን በየእድሜያቸው ነው እንጂ ቀላቅሎ አይደለም። ስለዚህ ሰንበት ትምህርት ቤትም ይሄን መለየት፣ ዘመኑን መዋጀት፣ አደረጃጀቱን መመልከት ያስፈልገዋል። እንደየውሏቸው ብዙ ባለሙያዎች አሏት ቤተክርስቲያን። እነዛን ባለሙያዎችስ እንዴት ነው የምንጠቀመው? አሁን አንዳንድ ጊዜ የሚመጣ ነገር ደግሞ አለ። የሰንበት ትምህርት ቤት መምህራን በሰንበት ትምህርት ቤት ብቻ ስለመጡ ወይም ከቴዎሎጂ ስላልወጡ ወይም ደግሞ ቅጥር ስላልሆኑ በቤተክርስቲያኗ ስላልተቀጠሩ ብቻ እንዳያስተምሩ የሚታገዱበት ሁኔታ አለ። ይሄንን ከሚመለከተው አካል ጋር እየተነጋገሩ እነዛን ሊያስተምሩ የሚችሉ እውቀት ያላቸውን ወንድሞች በተገባ ሁኔታ ይዞ structure ውስጥ አስገብቶ ወደ መስመር ቢያመጡት የሰንበት ቤት ኃላፊነት ይወጣል ብዬ አምናለሁ። ሰበካ ጉባኤውም በእንደዚህ መልኩ ልጆቹን ቢይዝ፣ አስተዳደሩ ብዙ ጊዜ ያለው ትልቁ ችግር አስተዳደር ላይ ነው። አስተዳደር አካላት ሲፈልጉ ሰንበት ትምህርት ቤትን እንደ ሰይጣን ይፈርጁታል፣ እንደ ተቃዋሚ ብቻ ይፈርጁታል። ወርደው እኮ ማየትና ማደራጀት የነሱ ስራ ነው፣ የነሱ ኃላፊነት ነው። እነሱ ግን አንዳንዶቹ በአንደበታቸው ሰንበት ቤትን ሲያወድሱት ስንሰማ በጣም ይገርማል። በጣም በቃ ወዳጅ መስለው ነው የምናያቸው። በተግባራቸው ግን አይደግፉትም፣ የሉም። አንዳንዶቹ ደግሞ ሰንበት ትምህርት ቤት ማለት እንደ በረሃ አንበጣ አጥፊ ብቻ አድርገው የሚያዩት አሉ። ይሄ ያጋጠመን ነው። ላለፈው አንድ ዓመት ከምናምን ወደ ቤተ ክህነቱ ስንመላለስ፣ ቅዱስ አባታችን ጋር ስንመላለስ የነበረው በደብራችን የነበረ አለቃ ሰንበት ትምህርት ቤት ማለት አንበጣ ነው ብሎ የሚያምን፣ የሱ ልጆች እንዳልሆኑ አድርጎ የሚያምን፣ ለአደረጃጀቱ ለትምህርቱ በፍጹም የማይገዛ እንዲህ አይነት አባት ይዘን እንዴት ነው ሰንበት ትምህርት ቤትን አሳድጋለሁ የምንለው? ስለዚህ እነሱ በመጀመሪያ ደረጃ ስለ ሰንበት ቤት ያላቸው አመለካከት መስተካከል አለበት። ጸሐፊዎች፣ ቁጥጥሮች፣ እነዚህ የአስተዳደር ሰራተኞች ለሰንበት ቤት የሚሰጡት ዋጋ መስተካከል አለበት። የእነሱ ልጆች ናቸው የሚማሩት። የእነሱ ልጆች ታዲያ ሌላ ማን ሊያስተምርላቸው ነው? እነሱ ካላዩት፣ እነሱ ወርደው ካልተመለከቱት። ከዚህ አንጻር አደረጃጀቱ በየራሱ ከላይ ጀምሮ እስከታች ያለው በእንዲህ አይነት መልኩ በቃ መቀበል አለበት። እኔ አንዳንድ ጊዜ የሚገርመኝ ነገር አለ። የጥምቀት ተመላሽ ወጣቶች ተብሎ በየአጥቢያው አለ። እነዚህ ወጣቶች በሰንበት ትምህርት ቤት ስር መካተት አለባቸው የግድ ወጣቶች ናቸውና። አደረጃጀቱ ቃለ ዓዋዲውም የሚያዘው ይህንን ነው። ስለዚህ በሰንበት ቤት ስር መካተት አለባቸው። ግን ብዙ ቦታ ተመልከች፣ ተከፍለዋል። ወጣቱ ለብቻው ነው፣ ሰንበት ትምህርት ቤቱ ለብቻው ነው። ይሄንን ማን ነው ቆም ብሎ ኑ አንተምና አንተምና ቁጭ በል፣ ይሄ የሚያዝህ ይሄ ይሄ ነው ብሎ የሚያቀናጃቸው ማን ነው? ያስፈልጋል። እንደ ድል ሆኖ እኛ ደብራችን ላይ እግዚአብሔር ይመስገን ወጣቱ በሰንበት ቤት ስር ነው ያለው። ታዛዥ ነው፣ አብሮ ነው የሚያገለግለው። Even ከፍተኛ ቁጥጥር እየተደረገበትም እንኳን አብሮ በአንድነት እየሰራ ይገኛል። ግን ብዙ ቦታ ላይ ስመለከት ያጋጠመኝም ወጣቱ ለብቻው አንድ ማህበር መስርቷል። ቃለ ዓዋዲው ግን ሰበካ ጉባኤ የማያውቀው ማህበር ሊመሰረት አይችልም ነው የሚለው። ስለዚህ እነዛንም አቀናጅቶ ማስተማርም ያስፈልጋል። እኔ አንዳንድ ጊዜ በጣም ሐቁን መናገር ግድ ነውና የሚያሳዝነን ነገር ምንድን ነው? ቤተክርስቲያን የሚያሰድበው ምንድን ነው ስትይ እኮ ወጣቱ ታቦቱን ተከትሎ በደንብ ሲያስተናግድ ያመሽና የጥምቀት ማታ እስኪ ተመልከች፣ መጠጥ ቤቶች በማን ነው የሚሞሉት? በእኛ ልጆች እኮ ነው። እነዛ ወጣቶች ቲሸርቱን ለብሰው መጠጥ ቤት ታገኛቸዋለሽ። ምናልባት ሌላውን ቦታ ስለማንገባ ነው እንጂ ሐሺሽ ቤቱም ሊገኙ ይችሉ ይሆናል። እኛ ስላልገባን ስላላየነው የሉም ለማለት አንችልም። በግልጽ የሚታየው ግን በየመጠጥ ቤቱ ያንን ቲሸርት ምና ላውልቆት እንኳን ቢሄድ አንዳንድ ጊዜ በእውነት ያሳዝናል። እነዚህ ወጣቶች ትምህርት ያስፈልጋቸዋል። ከምንገፋቸው ይልቅ ቀርበን እናስተምራቸው።
ሰንበት ትምህርት ቤት አንዱ ኃላፊነቱ አስተዳደሩ፣ ሰበካ ጉባኤው ይሄ ኃላፊነት አለበት። ለምን ቁጥሩ ቀላል አይደለም። በእኛ ደብር እንኳን ከ600 በላይ ወጣቶች ናቸው በየዓመቱ እየመጡ የሚያገለግሉት። ይሄ ቁጥር ቀላል ቁጥር አይደለም። አንዳንዴ ከሰንበት ትምህርት ቤቱ አባላት ቁጥር ይበልጣል። So ይህንን እንዴት አድርጌ ወደ መዋቅር አስገባዋለሁ የሚለውን በደንብ ልንሰራበት የሚገባ ነጥብ ነው ብዬ አምናለሁ።
እሺ፣ እንግዲህ ያው ውይይታችንን ሰፋ አድርገን ብዙ ነገሮችንም ዳሰናል። ወደ መጨረሻው ጥያቄና ወደ ማጠቃለያችን ስንገባ እንግዲህ ዋናውና የዚህ ሁሉ የሰንበት ትምህርት ቤት አባላት ብለን ሀገረ ስብከቱንም ሁሉንም ነገር ስንጠራ መነሻችን የመጀመሪያዋ ትምህርት ቤታችን ቤተሰቦቻችን ናቸው። ወላጆች ልጆቻቸውን ወደ ሰንበት ትምህርት ቤት ይልካሉ ወይ የሚለው ሌላ ጥያቄ ነው። ወደ ትምህርት ቤት ሲልኩ ወደ ሰንበት ትምህርት ቤትስ አንዳንድ ጊዜ ወደ ሰንበት ትምህርት ቤት የሚሄዱ ልጆች በትምህርት ይሰንፋሉ፣ ባለጌ ይሆናሉ፣ ሌሎች ሌሎች የሚሉ ነገሮች ይኖራል። ከሚያዩት ነገር ሊኖር ይችላል። ሰንበት ትምህርት ቤት አባላት ጋም እኛ ጋም ያለ ችግር ነው። ለሕዝቡ ተነበን ሕይወታችን አርአያ ሊሆን ስላልቻለ ይሆናል። ግን አንድና ሁለት ሰው ታይቶ ልጅን ከቤተ ክርስቲያን ማራቅ አግባብ ነው ወይ? ወላጅስ ከሰበካ ጉባኤና ከሰንበት ትምህርት ቤት አመራር ጋር እየተጣመረ ልጆቹን እየጠበቀ አደረጃጀቱን ማስተካከል የለበትም ወይ? ከወላጅስ አንጻር ምን አይነት የቤት ስራ ነው ልንሰጥ የሚገባው?
ወላጆች ቅድም ያነሳነው ነጥብ ነው። ብዙ ጊዜ ሰንበት ተማሪ መጣ የምንለው ተስቦ ነው እንጂ ሂድ ተብሎ ተገዶ አይደለም። የግዴታ ግን የሰበካ ጉባኤ አባል ከሆነ ጫና ያስፈልገዋል። ሰበካ ጉባኤ ባለመቆጣጠር እኮ ነው ወላጆችም ቸልተኛ የሆኑት። ሁለተኛ እውነት ነው፣ አንዳንድ ጊዜ ማረም ያለብን መታረም አለበት። ሰንበት ትምህርት ቤት ላይ ስንመጣ ብዙ አይነት ወጣት ይመጣል። ለምን አንዳንዱ መዘመር ብቻ ነው እንጂ ትምህርት ጠላቱ ይሆንበታል። ትምህርት ፍጹም የማይወድ፣ ያለሱ ሌላ ሰው እንዲዘምር የማይፈልግ፣ መዝሙሩ ላይ ተጋድሎ በዛም በዚህም ብሎ ይሰለፋል። ከበሮ ለመምታት ያለው ጥድፊያ ጥድፊያ አይደለም። ጠብ የሚነሳው ብዙ ጊዜ ጥምቀት ላይ እኔ ከበሮ አልመታሁም ነው። ምስጋናው እውነት ከበሮ በመምታት ብቻ ነው የሚገለጠው? እውነትስ ከበሮ በመምታቱ በረከት እንደሚያገኝ አምኖ ነው የሚመታው ወይስ ታይታውን ፈልጎ ነው? አመጣጣችን ወሳኝነት አለውና ነው። በወላጅ አንጻር እንየው ይሄንን። ወላጆች ልጆቻቸውን ቤተክርስቲያን ቢልኩ ሰነፍ የሚሆኑባቸው ይመስላቸዋል። ለምን? ከጎረቤት ያየውን ነዋ። እኔ ተማሪ በነበርኩበት ዘመን የራሴን የማስታውሰውን 10ኛ ክፍል ሆኜ ነው ወደ ሰንበት ትምህርት ቤት የመጣሁት። የ10ኛ ክፍል ተማሪ ሆኜ ወደ ሰንበት ትምህርት ቤት ስመጣ በክፍል ደረጃ በትምህርት በ class ደረጃ ጎበዝ ተማሪ ነበርኩ። ከክፍሌ አንደኛ ነው የምወጣው። Even 10ኛ ክፍል ሆኜ ከ whole section አምስተኛ ወጥቼ ተሸልሜያለሁ። ለእኔ ብቻ አይደለም ለወላጅ አሸልሜያለሁ። ግን ሰንበት ትምህርት ቤት ደግሞ መጣ ነበር። ሰንበት ትምህርት ቤት በምመጣበት ጊዜ ጎረቤት ያሉ ልጆች ምንድን ነበር ሰዎች ምን ይሉ ነበር? ውሏችሁ ከመሰለ ጋር ይሁን፣ ከሱ ጋር ሂዱ። ስለዚህ ብዙ ልጆችን ይዤ ወደ ቤተክርስቲያን መጥቻለሁ። ለምን? በትምህርቴም ጎበዝ ነኝ፣ ውሎ የቤተ ክርስቲያን ነው። ስለዚህ መልካም ነው። ከኔ ጋር ሊውል ከፈለገ አንድ ተማሪ አይከለከልም። አንድ እዛ አካባቢ ያለ ወጣት መሰለ ጋር ነኝ ካለ አይከለከልም በዘመኑ። ይሄን ጓደኞቼ ምስክሮች ናቸው። በዘመኑ አብረውኝ የነበሩ ወንድሞቼ ምስክሮች ናቸው። ነገር ግን ብዙ ጊዜ የሚታየው ከሰንበት ትምህርት ቤት ስንወጣ የሰንበት ትምህርት ቤቱ የቁጥጥር መላላት፣ ቀድሞ እኔ የማስታውሰው ነገር በእኛ ሰንበት ትምህርት ቤት የቁጥጥርና የግንኙነት ክፍል የሚባል አለ። ሴት ልጅ ነጠላ ሳትለብስ ብትመጣ አያስገባትም። አይደለም ነጠላ፣ ቀሚሷ እንኳን ከጉልበቷ ከቁርጭምጭሚቷ ከፍ ካለ በጧፍ ነበር የምትገረፈው። ወንድና ሴት ሆኖ መሄድ፣ ወንድና ሴት ሆኖ ማውራት፣ እንዲህ የመሳሰሉ በሰው እይታ መልካም የማይመስሉ፣ ምናልባት እኮ ማውራቱ ምንም ላይሆን ይችላል። መንፈሳዊ ነገር ሊወያዩ ይችላሉ። መንፈሳዊ ማህበራቸውን ሊያጠነክሩ ይችላሉ። ግን ሰው perspective ያለው አመለካከት የተገነባ ስላልሆነ ወንድና ሴት ሆነው ሲሄዱ ሲያይ ቅር ሊለው ይችላል። ሁለተኛው ደግሞ የስነ ምግባር ማነስ። አንዳንድ የሰንበት ትምህርት ቤት አባላቶች የስነ ምግባራቸው በጣም የወረደ ነው። ጸጉሩ በጣም ተንጨብሮ ተቆጣጥሮ የሚመጣ ወንድ ልጅ፣ ሱሪውን ቀዶ ተልትሎ የሚመጣ ወንድ ልጅ ሰንበት ትምህርት ቤቷም አትከለክለውም። አሁን ለምን? ሰው የላትምና። ሰው በማጣቷ የተነሳ እሱን እያባበለች የምትሄድበት አለ ወይ አልለወጠችውም። ከዚህ የተነሳ ወላጆች ያንን አይተው እንዴት ልጃቸውን ይልካሉ? አንዱ ይሄ ነው። ሁለተኛው ደግሞ ወላጆች ለልጆቻቸው መቼም እንደ ወላጅ ሆነን ስንመለከተው ልጄን አቧራ ላይ መጣል አልወድም። ሰንበት ትምህርት ቤት ስንሄድ ግን ያሏቸው ክፍሎች ምን አይነት ናቸው? ግማሹ ሽንት ቤት ጎን ነው። ግማሹ ወንበሩ የማይመች፣ ቦታው የማይመች፣ ብዙ ነገሩ ያልተስተካከለ ነው። ወላጅ ልጁን ይዞ ይመጣና ለማን ነው የሚሰጠው? በኃላፊነት የሚቀበለው ሳለ ወይ? የሚጎለን ነገርም እኮ አለ። ይሄንን ማስተካከል አለብን። እሁድ ለቅዳሴ ልጆቹን ይዞ ሲመጣ ወላጅ ቅዳሴው መሀል እየተሯሯጡ ልጆቹ ይውላሉ እንጂ ሰንበት ትምህርት ቤት አዳራሿን ከፍታ ሕፃናቱን መዝሙር አስተካክላ የሚፈልጉትን አድርጋ ተቀብላ ልጆቹን እስኪቆርቡ ድረስ እዛ ትይዛለች እንዴ? ይህ አደረጃጀት የለም። ቅዳሜና እሁድ ትምህርት አስተምራለሁ ሲል እንደዚህ ያጋጠመኝ አለ ብዙ ጊዜ። ልጁን ይዞ ይመጣና የት ነው የሚማረው? ልጄ የት ነው የሚቀመጠው? የት ነው እነማን ናቸው የሚያስተምሩት ብሎ የሚጠይቁ አሉ። ባልተስተካከለ ሁኔታ ላይ ስላለ፣ ስለዚህ ወላጆች እነዚህን ነገሮች ግምት ውስጥ ያስገቡና ልጆቻቸውን ያስቀራሉ። ልጁ ግን ከፍ ሲል በአንዳንድ ቅድም እንዳነሳነው ወይ ድራማውን አይቶ ካልሄድኩ ብሎ ይበጠብጥና ይመጣል ጠፍቶ፣ ከዛስ ጦርነት ይነሳል። ለምን? ወላጅ የሚያስበው እዛ መሄዱ ለስንፍናው መንስኤ ይሆናል ብሎ ነው። ስለዚህ እዛ ሄድኩ ካለው ይገርፈዋል። ሌላ ቦታ ሲሄድ፣ ሲኒማ ቤት ሲሄድ፣ ጓደኞቹ ጋር ሲሄድ እኮ ምንም አይመስለውም። ቤተክርስቲያን በመሄዱ ግን ይገርፈዋል። እኔ አንድ ጊዜ የማረሳቸው ሁለት እህቶች አሉ። በዛ ወጣት በነበርንበት ዘመን ላይ ጉዞ እናዘጋጅ ነበር። ይሄ የቦሌ ተማሪዎች መንፈሳዊ ጉባኤ ጉዞ ነበረን። ጉዞ ደርሰን ስንመለስ አጋጣሚ ክረምት ነበረ እና ሁለት ልጆች ለካ ጉዞውን ፈልገውታል፣ ህብረቱን ፈልገውታል። ወላጅ ግን አልፈቀደም። ጠፍተው ነው የመጡት። ማታ ሲመለሱ ከዝናብ የተንቆረቆረ የበርሜል ውሃ ነበረ። ሁለቱንም ራቁታቸውን እዛ ውስጥ ነው ያስገባቸው አባትየው። ለምን? ይሄ ቅጣት ምን ያህል ቅጣት ነው እንግዲህ ተመልከቱት። እንዴት እንደዚህ ቤተክርስቲያን ሄድክ ተብሎ እንዲህ ከተደረገ ሌላ ቦታ ሲሄድ ግን ምንም ካልተደረገ ያ ልጅ ወዴት ያመዝናል? ወደ ሌላው ወደሚጠፋበት ዓለም ይሄዳል። ስለዚህ ወላጆች መቆጣጠሩ ተገቢ ነው፣ እውነት ነው። ማየቱ ተገቢ ነው። ግን ወላጆች አይመጡም ደግሞ ልጄ የት ነው ያለው ብሎ ተከትለውት መጥተው አይተው አያስረክቡም፣ አስረክበው አይረከቡም። ይሄ ችግር አለና የወላጆች ኃላፊነት ብዙ ነው። የሚሻለው ይሄ ነው። ለእኔስ ይሄ ይሻለኛል ነው ያለው ጴጥሮስ። ለኛ ይሄ ይሻለናል። በእግዚአብሔር ቤት መኖር ለኛ ይሻለናል። ምክንያቱም በእግዚአብሔር ቤት ውስጥ ስንኖር ስርዓቱን፣ ሕጉን እንማራለን። እናት አባት የምናከብር እንሆናለን። ሀገርን የምንጠቅም እንሆናለን። ለኃላፊነትም ብቁ እንሆናለን። ብዙዎቹ ምግባራቸው የተበላሸ በብዙ ስልጣን ቦታ ላይ በስልጣናቸው የሚባልጉት እኮ ስላልተቆነጠጡ ነው። ቤተክርስቲያን ግን ቆጥጣ ነው የምታሳድገው። ቅድም እንዳልኩሽ እኔ ሰንበት ትምህርት ቤት ስገባ ሊቀመንበር የነበረችው ሴት ናት። ኢየሩሳሌም ሽብሬ ትባላለች። ሴት ሆና ግን ከሴት ወንድ ናት። በመቋሚያ ነበር የምትመታን ስርዓት ስናፈርስ፣ በስርዓት ስንጓዝ ደግሞ ትመራን ነበር። እንዲህ አይነት ጀግኖች ያሉባት ቤተክርስቲያን በኋላም ለኃላፊነት ስታበቃ ለሀገርም ለወገንም የሚጠቅሙ ልጆች የምታፈራው ቤተክርስቲያን ናት። የሰንበት ትምህርት ቤት ፍሬዎች ናቸው ለወገናቸው ማዘን የሚያውቁና ከዚህ አንጻር ወላጆች በተቻለ አቅም ምናልባት ይህንንም የሚሰሙ ወላጆች በእውነት ቤተክርስቲያን ኃላፊነት የምትወስድ ናት። አምነው ይስጧት። ለቤተክርስቲያን አምነው ይስጧት። አምነው መስጠት ብቻ አይደለም፣ ይምጡ ራሳቸውም። ብዙ ጊዜ እኮ ወላጆች የሚያስቸግሩት እነሱም ለቤተ ክርስቲያን የሚበቃ ሕይወት ስለሌላቸው ነው። አንዳንድ ጊዜ እንኮይ ምንድን ነው ይሄ እሾህ ተክለን ፍሬ እንጠብቃለን። መልካም ፍሬ የተከልነው እሾህ ነው። እናትና አባት እዛ ጋር ሆነው እየጠጡ እየቃሙ ሌላ መጥፎ ነገር እያደረጉ ልጃቸው ግን መንፈሳዊ እንዲሆን ይፈልጋሉ። ከማን ይማረዋል? ይሄ ልጅ መንገዱን ይስታል። መንገዱን እንዳይስት ግን እነሱም ይምጡ፣ ልጆቻቸውን የሚያምጡ። ያን ጊዜ ቤተክርስቲያን በተቀናጀ መልክ ልጆቿን ለመልካም ፍሬ ታበቃለች። ስለዚህ ከወላጅ አንጻር ይሄንን ነው expect የማደርገው።
እሺ፣ መጨረሻ ማስተላለፍ የምትፈልገው መልእክት ካለ?
መልካም ውይይት ነው የነበረን። እንደ ሰንበት ትምህርት ቤት እንደ ቤተ ክርስቲያን ልጅነት ሰንበት ትምህርት ቤት የምታፈራውን ፍሬ ስንመለከት ወላጆችም ካህናት አባቶችም የሰንበት ትምህርት ቤት ወጣት ታላላቅ ወንድሞችም ሁሉም በቅንጅት በአንድነት በህብረት ቤተ ክርስቲያንን ሊያገለግሏት ይገባል። ያለ ቤተ ክርስቲያን ህይወታችን ባዶ ነው። ከቤተ ክርስቲያን ተለይተን ከቤተ ክርስቲያን ወጥተን ከመጥፋት ውጪ ምንም አናገኝም። ምንም ኃጢአት በደል ብንሰራ ግን እንመለስ። ወደ ማን? ወደ ቤተ ክርስቲያን። ያን ጊዜ ህይወታችን ይቃናል። ኃጢአት በደል ልንሰራ እንችላለን።
በሉቃስ ወንጌል ምዕራፍ 15 ላይ እንዳለው ወጣት የአባቱን ቤት ንቆ ከአባቱ ንብረቱን ተካፍሎ ወጥቶ ሄደ። ኃጢአት ሰራ፣ በደል ሰራ፣ ጠፋ። እግዚአብሔር ግን እንደጠፋ እንደወጣህ ቅር እንደጠፋህ ቅር የሚል አምላክ አይደለም። እንደወጡ ይቅሩ ብሎ የሚያባርረን አይደለም። መመለሳችንን ይፈልጋል። ያ ልጅ ወደ አባቱ ቤት ንብረቱን ሀብቱን አጥፍቶ የነበረውን ገንዘብ ጨርሶ የሚበላው እስኪያጣ ደርሶ ከጠፋበት ሕይወት ወደ አባቴ ቤት ልመለስ ሲል አባቱ ደግሶ ተቀበለው። የጣቱን ቀለበት አስገብቶለት አክብሮት ፈረስ ላይ አስቀምጦ እልል አስብሎ ፍሪዳውን አርዶ ጠብቆታል። ዛሬም ቤተክርስቲያን ፍሪዳዋ የሆነው ኢየሱስ ክርስቶስን አርዳ በመስዋዕቷ ስጋው ደግሞ አዘጋጅታ እንድንጸዳ ንስሐ አዘጋጅታ የንስሐ አባቶች አዘጋጅታ ሁላችንንም ትጠብቃለች። ኃጢአት በደል ልንሰራ እንችላለን። መመለስ ግን ያስፈልጋል። ወደ ቤተክርስቲያን እንመለስ። እንደ በደልን አንቀርም። እግዚአብሔር ይቅር ይለናል፣ መሐሪ ነውና። ብዙ ጊዜ ሰዎች የእግዚአብሔር እንደ ጨካኝ አድርገው ነው የሚወስዱት። መሐሪ አድርገው ስለማይወስዱ ለስጋው ደግሞ አይበቁም። ግን ለስጋው ደግሞ መብቃት ያለብን የእግዚአብሔር ምሕረት አስበን ነው፣ ቸርነቱን እንጂ እንደኛ ስራማ ቢሆን እንጠፋለን፣ እንደ ጠፋንም እንቀራለን። እግዚአብሔር ግን እንደወጣችሁ ቅሩ አይልምና እንመለስ። ወላጆች ልጆቻችሁን ወደ ቤተክርስቲያን ላኩ። ያለ ቤተክርስቲያን ያደገ ልጅ ዋጋም የለው። አይደለም ለሀገር ለወላጁ አይጠቅምም። አይደለም ለሀገር በእውነት የሚያሳዝን ነው። ብዙ ልጆችን ስትመለከቻቸው እኮ ከወላጆቻቸው አምልጠው የራሳቸውም ሕይወት ጠፍቶ አልባሌ ላይ ወድቀው የምናያቸው እኮ ስርዓት ከማጣት ነው። እኛ ግን በቤቱ ካደግን ለራሳችንም እንበቃለን፣ ለወላጆቻችን እንተርፋለን፣ ለሀገር እንተርፋለን። ያን ለማድረግ ወላጆች እባካችሁ ልጆቻችሁ በቤተ እግዚአብሔር ይደጉ። አቡነ ጎርጎርዮስ እንደተናገሩት ዕጣኑን ያሽትቱት፣ ወደ ሰንበቴ አብረው ይግቡ፣ ይቅመሱት። ያን የቀመሰ የትም አይጠፋም። ጸበሏን ይጠጡ፣ ስጋው ደግሞ ይቀበሉ። በዚህ ሲያድጉ ልጆች ለፍሬ ይበቃሉ፣ ለወገን ይበቃሉ። ይህንን ለሀገር ኃላፊነት የሚበቁ ልጆች ማድረግ ከፈለግን የአባቶቻችንን ፈለግ መከተል ግድ ነው። ያ ካልሆነ በቀር ግን ለቤተክርስቲያንም አይረዱም፣ ለሀገርም አይሆኑም፣ ለራሳቸውም አይሆኑም። ያ ደግሞ ኪሳራ ይሆናል። እንዳንከስር ሰንበት ትምህርት ቤት ደግሞ ኃላፊነቱን ይወጣ። በእውነት ሰንበት ትምህርት ቤት ኃላፊነቱ ብዙ ነው። ስንዱ እመቤት የሆነች ቤተክርስቲያን ውስጥ ያደገ ሰንበት ተማሪ ዘመኑን መዋጀት አያቅተውም። ዘመኑን ዋጁት እንዳለው ቅዱስ ጳውሎስ ዘመኑን ይዋጀው። ሰንበት ትምህርት ቤት ተዘጋጅቶ ይጠብቅ። የመዝሙር ቤት ብቻ አይደለም ሰንበት ትምህርት ቤት የእውቀት ቤት ነው። በሁለት ወገን የምንሳልበት ሰይፍ ነው። በሁለት ወገን በቤተ ክርስቲያን ውስጥ የመጣ አንድ ወጣት በሁለቱም ወገን ሲሳል ቤተ ክርስቲያንም ራሱንም ወገኑንም መጥቀም ይችላል። አለበለዚያ ግን ከበሮ ለመምታት ብቻ ከመጣ ከበሮ ሲሰቀል እሱም ይጠፋል። መዝሙር ለመዘመር የመጣ የመዝሙር መዘመር ጊዜ ሲቆም ይጠፋል። ነገር ግን ዓላማ አድርጎ ለትምህርት የመጣ ሰው አይጠፋም። ለጸሎት የመጣ ወጣት አይጠፋም። ቤተ ክርስቲያን ስንመጣ እናስከብራት፣ እንደ ሰንበት ተማሪ እናስከብራት። ቤተክርስቲያን እኔ ካላከበርኳት ማን ነው የሚያከብራት? እኔ ካላስከበርኳት ማን ነው? ምን አገባኝ ብሎ የሚካሄድ ነገር የለም በቤተ ክርስቲያን ውስጥ። ምን አገባኝ ካልንማ እያጠፋናት ነው። ነገር ግን እንደ አንድ የደብር የሰበካ ጉባኤ አባል ልጆች ሲያጠፉ ስናይ አንለፋቸው፣ እንደ ቀደምት አባቶች እንኮርኩማቸው፣ ተውን በላቸው፣ መንገዱን እናሳያቸው። ሰንበት ትምህርት ቤት የኃላፊነት ስላለበት ይስራ። በዚህ መልኩ ተደራጅቶ ይጠብቅ። ያልተደራጀውም ሰንበት ትምህርት ቤት ከትልልቅ ሰንበት ትምህርት ቤቶች በእድሜ አንጋፋ ከሆኑት ልምድ እየወሰደ ልጆቹን ማደራጀት፣ ሰንበት ቤቱን ማደራጀት፣ ዘመኑን መዋጀት ይገባዋልና ሁላችንም እንደየመክሊታችን በተቻለን አቅም ለቤተ ክርስቲያን አምባዎች ሆነን እንቁም። አሁንም ቅዱስ ሲኖዶስ ባስተላለፈው መሰረት ሁላችንም ተደራጅተን እንቁም፣ ተደራጅተን እንጠብቅ፣ ከእንቅልፋችን እንንቃ። የምንነቃበት ሰዓት አሁን ነው። የመዳን ሰዓታችን ዛሬ ስለሆነ ሁላችንም የአባቶቻችንን አሰር ተከትለን ለቤተ ክርስቲያን ልጆች እንድንሆን እግዚአብሔር ያብቃን። አመሰግናለሁ።
እንግዲህ መምህር እኛም እናመሰግናለን። ሰፋ ያሉ ነገሮችን አንስተን ከብዙ አቅጣጫ ተወያይተናል። ትልቁ ነገር የሰንበት ትምህርት ቤት አባልነት፣ የሰንበት ትምህርት ቤት ልጅነት ማለት የቤተ ክርስቲያን ልጅነት ነው።
ቃሉም መጀመሪያ አንተም እንዳልከው በሰንበት ቀን መማር መማማር ቃለ እግዚአብሔርን መማር ስለሆነ እግዚአብሔር አምላክ እንግዲህ መተን በቤቱ እንድንጸና ያድርገን ነው። እዚህ ቦታ ላይ መተ የቤተ ክርስቲያን ጥሪ ነው ብለ ጥሪውን አክብረ በዚህ ቦታ ተገኝተ ለሚመለከተው አካልም ያለህንም የህይወት ተሞክሮ ስላስተላለፍክልን በቅድስት ቤተ ክርስቲያን ስምና በመርሃ ግብሩ ስም ከልብ እናመሰግናለን። እንደዚህ አይነት ወንድሞችን አባቶችና የቤተ ክርስቲያን ልጆችን እግዚአብሔር አምላክ ያሳጣን ነው የምንለው። የአገልግሎት ዘመንህን ይባርክልህ። አድማጭ ተመልካቾቻችን እንግዲህ ለዚህ ሳምንት የነበረን የሰንበት ትምህርት ቤት አምድ መርሃ ግብራችን ይህንን ይመስል ነበር። በዚህ ሳምንት ባለው ውይይታችን ላይ ከቅዱስ ሲኖዶስ ጀምረን እስከ አጥቢያ ቤተ ክርስቲያናት ከዛም አልፎ እስከ ማህበረ ካህናት እስከ ሰንበት ትምህርት ቤት ወላጆችም ጭምርና ልጆችንም በምን አይነት መልኩ ወደ ቤታቸው፣ ቤተ ክርስቲያን ቤታችን ነች። የትም ቦታ ብንሄድ ዞረን ዞረን መግቢያችን ቤተ ክርስቲያን ስለሆነች ወደ ቤታችን እንዴት አድርገን ነው መምጣት ያለብን፣ አደረጃጀት ውስጥ ምን መምሰል አለበት የሚለውን ለሁሉም እንደ ደረጃው የቤት ስራዎችም ተሰጥተውናል። እኛም ይህንን መርሃ ግብር የምንከታተል የሰንበት ትምህርት ቤት አባላቱን እንዴት ነው የምንቀበለው? በአሁኑ ሰዓት ብዙ ጊዜ በምናየው አብዛኛው የሰንበት ትምህርት ቤት አመራር ጊዜውን እያባከነ ያለው ከሰበካ ጉባኤ ጋር ሲጨቃጨቅ ነው። ከሰበካ ጉባኤ ጋር የመሬት የገቢ የምናምን አላስፈላጊ ነገሮች፣ እነዛ ነገሮች አያስፈልጉም አይደለም። መጀመሪያ ትውልድን እንቅረጽ። የተማረ ትውልድን ካገኘን እነዛን ነገሮች ሁሉ ራሱን ችሎ መስተካከል የሚገባው ነገር ነው። ከሰበካ ጉባኤ የሚመጡ እኮ ልጆች አሉ፣ ወላጆቻቸው ያሉ ከተማሩ ስርዓቷን ሕጓን ከተማሩ ወላጆቻቸው ጋር ያለውን ነገር ያስተካክላሉና ሰንበት ትምህርት ቤት እንደመሆኑ መጠን ትምህርቱ ላይ፣ ስነ ምግባሩ ላይ፣ ህይወቱ ላይ ትኩረት አድርገን ተተኪ ትውልድ ናና የቤተ ክርስቲያን ቤተ ክርስቲያናችንን አሁን ካለችበት ፈተናና አዘቅት እንድናወጣ ትልቁ ኃላፊነት የኛ ነውና ቤተ ክርስቲያንን እንድንጠብቃት እንድንረከባትም ያንን ማድረግ አለብን ነው የምንለው። ለዛሬ ያለን ውይይት ይህንን ይመስል ነበረ። ሳምንት እንደዚሁ በህይወታቸው በአገልግሎታቸው አርአያ ይሆኑናል። ለቤተ ክርስቲያን ልጆች አሁን ላሉ ለሰንበት ትምህርት ቤት አባላት አርአያ ይሆናሉ የምንላቸውን እንግዶቻችንን ይዘንላችሁ እንቀርባለን። እኛ እዚሁ እንሰናበታችኋለን። ከቀሪ መርሃ ግብሮቻችን ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መልካም ሳምንት።